እንዴት ናችሁ? እንዴት አመሻችሁ? እንዴት ነበር ሳምንታችሁ? እግዚአብሔር እናመሰግናለን። ጥናታችንን እንቀጥላለን። ዛሬ ምዕራፍ 4 እና ምዕራፍ 5 እናጠናለን። Last week ስለ ሰባቱ አብያተ ክርስቲያናት አጥንተን ነበር። የምታስታውሱ ከሆነ I think ቪዲዮዬን ባጠፋው ጥሩ ይመስለኛል። አዎ፣ ስለ ሰባቱ አብያተ ክርስቲያናት ተመልክተን ነበር። ሰባቱ አብያተ ክርስቲያናት common feature ኣቸውን አይተን ነበር። እኔም የተወሰነ ቪዲዮ ለመስራት ሞክሬ ነበር። ዩቲዩብ ላይ አለ። እሱም በደንብ መመልከት ትችላላችሁ። የተወሰነ revision I don't think ሰዓትም እንዳንሻማ ቀጥታ ወደ ዛሬው ትምህርት ብንሄድ ጥሩ ይመስለኛል። ዛሬ የምንመለከተው ምዕራፍ 4 እና 5 ነው። አበባዬ እንደነገረን I think ምዕራፍ 4 እና 5 በጣም በቃ እኔ ራእይን ስናጠና አንድ ለማጥናት ከጓጓሁላቸው ምዕራፎች መካከል ምዕራፍ 4 እና 5 ናቸው። በጣም favorite የሆኑ ማለት ብዙዎቻችን በአእምሯችን ልናሰላስላቸው እና እንደ ሕይወት መርህም ልንከተላቸው ከሚገቡ ምዕራፎች ከመጽሐፍ ቅዱስም አጠቃላይ ውስጥ በጣም basic የምንላቸው ወይም በጣም በቃ የሚወደዱ ተወዳጅ ከምንላቸው ክፍሎች መካከል ናቸው እና ዛሬ እሱን ነው የምናነበው፣ እሱን ነው የምንመለከተው። ስለዚህ ወንድም አበባዬ እሱን ይነግረናል። ከዛ በፊት እንኳን ደስ አለህ officially እንላለን። አበባዬ ሁለተኛ ልጁን አግኝቷል። እዝራ አበባዬ ተወልዷል this week ላይ አይደለ አበባዬ ካልተሳሳትኩ። እንኳን ደስ አለህ፣ እንኳን እግዚአብሔር ሌላ በረከት ሰጣችሁ ለቤታችሁ ለማለት እወዳለሁኝ። ስለዚህ እንኳን ደስ አለህ አቤክስ፣ እንኳን እግዚአብሔር ረዳ፣ እንኳን እግዚአብሔር ረዳችሁ፣ አገዛችሁ as a family። እንግዲህ በዚህ አራስ ቤት ሆኖም ጭምር ነው ማለት ነው የሚያቀርብልን አበባዬ እና ቀጥታ ወደ አበባዬ እንሄዳለን። ጸልዮ ይጀምርልናል አበባዬ።
በድጋሚ አማን ሰላም ሁላችሁንም እንዴት ናችሁ? እንደገና I think ለአራተኛ ወይም ለአምስተኛ ቀን ስለተገናኘን በጣም ደስ ብሎኛል። አማንም ሁላችሁም ስለ በጎ ምኞታችሁ፣ ስለ መልካም ቃላቶቻችሁ አመሰግናለሁ። ተባረኩ ማለት እፈልጋለሁ። ጌታ ይባርካችሁ። አዎ ሰኞ ነው እንግዲህ ሁለተኛው ወንድ ልጃችን የተቀበልነው። የእግዚአብሔር ጸጋ የእግዚአብሔር ምሕረት በዝቶልናል። እንግዲህ እግዚአብሔር የተባረከ ይሁን። እንጸልይና እንጀምር። እሺ። ሰማይን ምድርን ሁሉ በውስጡም ያሉትን ነገሮች ሁሉ የፈጠርክ የምትገዛ የምትቆጣጠር ሉዓላዊ አምላክ ስለዚህ ቀን ስለረዳን በዚህ ስላሰባሰብከን ድምፅህን ቃልህን እንድንሰማ በር ስለከፈትክልን እናመሰግንሃለን። እግዚአብሔር አምላካችን ሆይ ደግሞ ዛሬ እንድታስተምረን ወደ እውነት እንድታስጠጋን እንድትገልጥልን ፈቃድህን ሀሳብህን ልታደርግ የምትወደውን ነገር ሁሉ ማወቅ መረዳት ከነበረን ነገር ጥቂት ነገር እግዚአብሔር ሆይ ፈቀቅ ማለት ከፍ ማለት የሚሆንልን ነገር እንድታቀብለን እግዚአብሔር ሆይ በዚህ ምሽት እንለምንሃለን። ከኛ ጋር እንድትሆን መንፈስህን እንድትሰጠን ማስተዋልን አቴንሽንን እንድትሰጠን በኢየሱስ ስም እኔ እለምንሃለሁ። እኔንም ከኔ ጋርም ያሉ የሚያስተባብሩትን ይህን platform facilitate የሚያደርጉትን በተለያየ መንገድ contribute የሚያደርጉትንም ሊማሩ የተሰበሰቡትን በተለያየ ጊዜ ይህንን recording ኡንም በተለያየ ጊዜ የሚሰሙትንም ሁሉ ጌታ ሆይ በጸጋ እንድትባርከን እንድትረዳ እንድትደግፈን እንለምንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። አማን ስትጀምር እንደተናገርከው በባለፈው ሳምንት ምዕራፍ 2 እና ምዕራፍ 3 ላይ ያሉ ሰባቱን አብያተ ክርስቲያናት በተወሰነ ደረጃ ለማየት ሞክረናል። ግን በዝርዝር በጥልቀት እያንዳንዱን ቤተ ክርስቲያን ለማየት አልቻልንም።
ያ በጣም ሰፊና ረዥም ጊዜ የሚወስድ ጥናት ነው የሚሆነው። Hopefully በሌላ ጊዜ በዚሁ በቲክቶክም ምናልባት በእኔም ቲክቶክ page የሰባቱንም አማን የትያጥሮን እንዳደረገው ቀሪዎቹንም በተለያየ ጊዜ ልናደርግ እንሞክራለን ብዬ አስባለሁ። ጌታ ይረዳናል። ብዙ ትምህርቶች በነዛ ውስጥ ስለምናገኝ ማለት ነው። ነገር ግን in general የሰባቱ አብያተ ክርስቲያናት ሁኔታ በጣም ከኛ ሁኔታ ጋር resonate የሚያደርግ፣ ብዙ የእግዚአብሔርን ነገር የምንማማርበት ትልቅ ነገር ነው። Recording ኡን ያልነበራችሁ፣ እስካሁን ዛሬ ለመጀመሪያ ጊዜ የመጣችሁ፣ ምናልባት በአማኑኤል አሰግድ YouTube page ላይ ያለውም ብትሰሙት በጣም ጥሩ ይሆናል። በዚህ ሳምንት በጣም busy ከመሆን የተነሳ note ኡን finalize አድርጌ ነገረ ወንጌላውያን ላይ አላኩም። Next time ግን hopefully እልካለሁ ብዬ አስባለሁ። ስለዚህ የተወሰነ ጊዜ ለመቆጠብ በቀጥታ ወደ ዛሬ ወደ ምዕራፍ 4 እና ምዕራፍ 5 እንግባ። አማን እንደተናገረው ምዕራፍ 4 እና ምዕራፍ 5 በጣም የሚገርሙ ሁለት ምዕራፎች፣ እኔ መንትዮቹ ምዕራፎች ነው የምላቸው። የሚነጣጠሉ አይደሉም። ልክ እንደ ምዕራፍ 2 እና እንደ ምዕራፍ 3፣ እንደ ምዕራፍ 21 እና እንደ ምዕራፍ 22 የማይነጣጠሉ፣ ከሌሎቹ ምዕራፎች በተለየ ሁኔታ መንትያ የሆኑ ምዕራፎች ናቸው። በእነዚህ ምዕራፎች ሁለት ምዕራፎች ናቸው። ሁለት ምዕራፎች ናቸው። ምዕራፍ 4 እና ምዕራፍ 5 በጣም ጥቂት ቁጥሮችን የያዙ ናቸው። ለምሳሌ ምዕራፍ 4 11 ቁጥሮች ነው ያሉት። ምዕራፍ 5 ደግሞ 14 ቁጥሮች ነው ያሉት። በጣም ጥቂት ቁጥሮች ግን ወሳኝ የሆኑ፣ መሰረታዊ የሆኑ የመጽሐፍ ቅዱስ መገለጦችንና ሀሳቦችን የያዙ ምዕራፎች ናቸው። በሚገርም ሁኔታ እነዚህ ሁለት ምዕራፎች የዮሐንስን የሰማያዊ ጉብኝት ወይም የሌላ ዓለም ጉብኝት፣ ምዕራፍ 1 ቁጥር 10 ላይ የመጀመሪያ ካየው ራእይ ቀጥሎ ሌላ ራእይ እንዲያይ የሰማይ በር ደጅ ሲከፈትለት ነው የሚጀምረው። የ other world journey ልክ በሌሎች አቡቀለምሲሳዊ ስራዎች ላይ እንደምናገኘው፣ እንደ Apocalypse of Abraham ላይ እንደምናገኘው፣ ሄኖክ ላይ እንደምናገኘው፣ ሶስተኛ ባሮክ ላይ እንደምናገኘው፣ ምናልባት somehow Apocalypse of Paul የምንላቸውና የእዝራ Apocalypse የምንላቸው ሌሎች የክርስቲያንና የአይሁድ አቡቀለምሲሳዊ ጽሁፎች ውስጥ የምናገኛቸውን አይነት ሰማያዊ የሌላ ዓለም ጉብኝት በይፋ የሚጀመርበትና ዮሐንስ ድንቅ ነገር ማየት የሚጀምርበት፣ ጉብኝት የሚያደርግበት፣ ሰማይን የሚጎበኝበት። በሌሎች አቡቀለምሲሳዊ ስራዎች ላይ በተለያየ ስፍራ ላይ ብዙ ስፍራዎች ላይ ሆነው ያያሉ። ሄኖክ ለምሳሌ ከስድስት እስከ ስምንት አይነት አካባቢ ቦታዎች ላይ ሆኖ ቦታ ቀያይሮ kind of vantage point ኦችን ቀያይሮ አይቶ፣ ዮሐንስ ላይ በጣም consistent የሆነ አንድ ስፍራ ላይ ምዕራፍ 17 ላይ ብቻ አንድ የሆነ location ሲቀይር እናገኘዋለን። ነገር ግን አንድ ውስን location ላይ የሚገርም vision ማየት ይጀምራል። በተለይ ምዕራፍ 4 ቁጥር 1 ጀምሮ የሚያየው ራእይ በጣም ለየት ይላል። እንደዚህ አይነት ነገሮች ይሄ ሰማይን መጎብኘት፣ ሲኦልን መጎብኘት የተለመዱ ነገሮች ናቸው። ምናልባት ብዙዎቻችሁ እንዳነበባችሁ ተስፋ አደርጋለሁ። የ Divine Comedy የዳንቴ አሌግሪን ስራ ስታነቡ በተለይ part 1 Inferno የሚለው ሚስተር ቢን ራሱ sitcom ሰርቶበታል። በጣም የሚያስቅ YouTube ላይ ገብታችሁ ልታገኙት የምትችሉ ነው። እና የኃጢአት ደረጃዎችን በተለያየ በዘጠኝ ክበቦች concentrics ከፋፍሎ፣ እንደውም ሚስተር ቢን በቃ የሰዎች ምን ያህል የት የት ቦታ ላይ እንደሚመደቡ፣ ሲኦል የትኛው ክፍል ላይ እንደሚመደቡ እና ማትጠብቁት ሰው ሁሉ list ኡ ላይ ሲገኝ፣ በጣም የሚያስቀኝ የሆነ VIP class ላይ ትራምፕ ብሎ ይጠራል VIP ላይ። ከዛ በጣም ተሳታፊዎቹ ሲስቁ ሲገረሙ ይቆዩና ትንሽ ቆይቶ Christians ብሎ ይጠራል። እና ዳንቴም ላይ፣ ዳንቴ actually ብዙዎቻችሁ እንደምታውቁት የቨርጅልን፣ የሮማዊውን ገጣሚ የቨርጅልን ስራዎች ነው ትንሽ appropriate ያደረጋቸው።
እና አሪፍ የሆነ Divine Comedy ብዙዎቻችሁ ብታነቡት recommend የማደርጋችሁ ነገር ነው። ይሄ የሚስተር ቢን Toby the Devil የሚለውን የሰራበትም ከዛ መጽሐፍ ተነስቶ ነው። So እንደዚህ fiction ኖች ላይም በተለያየ መንገድ ሰማያዊ ጉብኝቶችን፣ የሲኦል ጉብኝቶች ይካሄዳሉ። ይህ የዮሐንስ ጉብኝት ከሌሎች አቡቀለምሲሳዊ ስራዎች ከነ ሄኖክ ጋር ሁሉ አብሮ የሚታይ የተለመደ ሰማያዊ ጉብኝት ነው። Apocalyptic የሆነ otherworldly heavenly journey ነው። እነዚህ ምዕራፍ 4 እና ምዕራፍ 5 ላይ የምናገኛቸው ነገሮች ከምዕራፍ 2 እና ከምዕራፍ 3 ጋር የተሳሰሩ ነገሮች ናቸው። ምዕራፍ 2 እና ምዕራፍ 3 አብያተ ክርስቲያናቱ በምድር ላይ ያሉበትን ሁኔታ የሚያሳዩ ሲሆን ምዕራፍ 4 እና ምዕራፍ 5 ግን ሰማይስ ምን ይላል? ሰማይስ ምን ይላል? ሰማይ ያለው ሁኔታ ምንድን ነው? ስለዚህ ይሄ transcendent የሆነው reality base የሚያደርገው ምንድን ነው? ባለፈው spiritual perception እና reality ብለናል። Reality base የሚያደርገው እግዚአብሔራዊው እይታ፣ ሰማያዊው መንፈሳዊ እይታ ምን ይመስላል የሚለው በቀጥታ ከምዕራፍ 2 እና 3 ቀጥሎ ምዕራፍ 4 እና ምዕራፍ 5 መምጣቱ በጣም የሚገርም ነው። ስለዚህ አማን እንደተናገረው ማዕከላዊው ራእይ ነው ይሄ። This is the central vision። የዮሐንስ ራእይ ማዕከላዊ ስፍራ። እኔ ድሮ ምዕራፍ 21 እና ምዕራፍ 22 ይመስለኝ ነበር። የዮሐንስ ራእይ ማዕከላዊው ስፍራ እምብርቱ ምዕራፍ 21 እና ምዕራፍ 22 ነው ብዬ ለረዥም ጊዜ አስብ ነበረ። በአንድ ወቅት ግን በአንድ አሜሪካዊ የአዲስ ኪዳን አስተማሪ ስቲቭ ብሪያን፣ ብዙዎቻችሁ የምታውቁት፣ በሱ እርዳታ ከብዙ discussion በኋላ አይኔ ተከፈተ። አይኔን ከፈተልኝ ስቲቭ ብሪያን፣ አሳመነኝ። ማዕከላዊው ዋነኛው የመጽሐፉ epicenter እምብርቱ ምዕራፍ 4 እና ምዕራፍ 5 ነው። እንደውም የአጠቃላዩ የ cosmic የሆነው reality እና vision center ኡ ምዕራፍ 4 እና ምዕራፍ 5 ላይ ነው ያለው። አጻጻፉ፣ አቀራረቡ በጣም ለየት ይላል። ጂኬ ቤል እንደሚለው፣ ግሪጎሪ ቤል እንደሚለው heavenly liturgy ነው። እንደ ሰማያዊ የአምልኮ የምስጋና ስፍራ ነው። እንደ heavenly chorus ነው። ኪነር እንደሚለው ሰማያዊ choir ነው። Universal choir ነው። ምዕራፍ 4 እና ምዕራፍ 5 ላይ የምናገኘው በቀጥታ ወደ choir ውስጥ ነው፣ ወደ አምልኮ ስፍራ ውስጥ ነው ዮሐንስ የገባው ወይም ራሱን የሚያገኘው። ባለፈው እንደነገርኳችሁ 19 መዝሙሮች ዮሐንስ ራእይ ውስጥ አሉ። ከ19ኙ መዝሙሮች አምስቱ መዝሙሮች እዚህ ውስጥ ይገኛሉ። አብዛኛውን share የሚወስድ እንትን ነው። ስለዚህ የእግዚአብሔር መገለጥ፣ የክርስቶስን መገለጥ panoramic የሆነ እይታ፣ panorama፣ ልክ እንደ መኪና sunroof፣ መኪና እየነዳችሁ ወይም አንድ መኪና ውስጥ ናችሁ፣ ድንገት ጣራው ቢከፈት ልታዩት የምትችሉትን view አስቡ። እዛ ውስጥ temple throne ኑን በተወሰነ ደረጃ እናገኛለን። ስሜት ሊሰጥ በሚችል መልኩ መሄድ እንድንችል በተወሰነ ደረጃ መጽሐፉን ለማንበብ ልሞክር። ምዕራፍ 4 ቁጥር 1፣ ከዛ በኋላ አየሁ፣ እነሆ በሰማይ የተከፈተ ደጅ፣ እነሆ በሰማይ የተከፈተ ደጅ፣ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ፣ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ፣ አሳይሃል። ወዲያው በመንፈስ ነበርኩ፣ እነሆ ዙፋን በሰማይ ቆሟል፣ በዙፋኑ ላይ ተቀማጭ አለ። በዙፋኑ ዙሪያ በዙፋኑ መካከል ያሉትን ነገሮች በሙሉ ይዘረዝራል። በቀጥታ አምልኮ ቅዱስ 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 የነበረውና ያለው የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት የማያርፉ 24ቱ ሽማግሌዎች፣ አራቱ እንስሶች፣ አእላፋት መላእክት ያሉበት ትልቅ universal choir ውስጥ ደረሰ ዮሐንስ። የሚገርም ራእይ ነው። የሚገርም ዙፋኑን የሚገልጥበት ቃላት ይገርማሉ በጣም። በዙፋኑ ዙሪያ ነበረ። በዙፋኑ ዙሪያ 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸው የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። በዙፋኑ ፊት ሰባት የእሳት መብራቶች ነበሩ። ሰባት የእግዚአብሔር መናፍስት ናቸው። በዙፋን ብርሌ የሚመስል የብርጭቆ ባህር ነበረ። አራት እንስሶች ነበሩ። ቅዱስ ቅዱስ ቅዱስ፣ ሁላችሁ የምታስታውሱት ኢሳይያስ ምዕራፍ 6ን ነው። ቅዱስ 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 የነበረውና ያለው የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። Heavenly choir፣ universal choir፣ እዛ ውስጥ ጆን ተጨመረ። ሃሌሉያ። እኔ ይገርመኛል። እነዚህ ሁለት ምዕራፎች ሳጠና በጣም ከ technical ከሆኑ ነገሮች በላይ በጣም pastoral የሆነው ነገር ነው impress የሚያደርገኝ። ይቀጥላል። የማይቋረጥ አምልኮ፣ የአምልኮ ሙቀት እሳት ነበልባል ውስጥ ነው የሚገባው። ጌታችንና አምላካችን ሆይ፣ የመጨረሻዋ ቁጥር ምዕራፍ 4፣ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረዋልምና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ምዕራፍ 5ም ማኅተሙን ማን ነው የሚፈታው? መጽሐፉን ይዘረጋ ዘንድ የሚገባው ማን ነው? በታላቅ ድምፅ ጭንቀት፣ ጩኸት ይሰማል። በሰማይ በምድር ቢሆን ማንም አልተቻለውም። መጽሐፉን ሊዘረጋው የሚመለከት የሚገባው ማንም ስላልተገኘ አለቀስኩ ይላል ዮሐንስ ምዕራፍ 5 ላይ። ግን ከ24ቱ ሽማግሌዎች መካከል አንዱ አታልቅስ፣ እነሆ ከይሁዳ የሆነው አንበሳ እርሱም የዳዊት ስር። እኔ profile ላይ የምታዩት ቃል የምታዩት picture የዳዊት ስር የሚለውን አንድ የፓትሪክ ሽራይነር የሚባል ሰው አንድ የጻፈው መጽሐፍ ላይ የተሳለ ስዕል ነው። የዳዊት ስርን ለመግለጥ አንድ ሰው የሞከረው። የዳዊት ስር፣ የዳዊት ስር የይሁዳ አንበሳ መጽሐፉን ይዘረጋ ዘንድ ማኅተሙን ይፈታ ዘንድ ድል ነስቷል ሚል የምስራቹ ሲናገር አምልኮ ይቀጥላል። በዙፋኑ በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። በዙፋኑ ላይ ከተቀመጠ ቀኝ እጁ ወሰደው። መጽሐፉን በወሰደ ጊዜ አራቱ እንስሶች 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸው በገናን የቅዱሳንን ጸሎት የሆነ ዕጣ በሙሉ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹን ትፈታ ዘንድ ይገባሃል፣ ታርዳልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝብ ሁሉ ዋጅተህ አምላካችን መንግሥት ካህናት ይሆኑ ዘንድ አደረግካቸው እያሉ አዲስን ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹ በሽማግሌዎች ዙሪያ የብዙ መላእክትን ድምፅ ሰማሁ። ምዕራፍ 5 ቁጥር 13 እጅግ የሚገርመኝ፣ እጅግ ከመጽሐፍ ቅዱሳችን ውስጥ እጅግ የሚገርመኝ የመጽሐፍ ቅዱስ ጥቅስ ነው። ለብዙ ዓመታት የሚገርመኝ ጥቅስ ነው። ራእይ ምዕራፍ 5 ቁጥር 13፣ ራእይ ምዕራፍ 5 ቁጥር 13፣ በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ፣ በሰማይ ይላል፣ በምድር ይላል፣ ከምድር በታች ይላል፣ በባህር ላይ ያለ ፍጥረት ሁሉ፣ በእነርሱም ውስጥ ያለ ሁሉ ይልና በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ፣ ሽማግሌዎቹም ወድቀው ሰገዱ። ሃሌሉያ! በጣም የሚገርሙ ሁለት ምዕራፎች። ስለዚህ እነዚህ ሁለቱ ምዕራፎች መንትያ ምዕራፎች የክርስቶስን መገለጥ panorama በሆነ panoramic view የሚሰጡ፣ temple የሆነውን throne፣ throne የሆነውን temple፣ ዙፋን የሆነውን መቅደስ፣ መቅደስ የሆነውን ዙፋን፣ አጽናፈ ዓለማዊን universal የሆነውን choir፣ የማይታየውን ከመጋረጃ በስተጀርባ ያለውን አምልኮ ሁሉ የሚቀዳበትን ግጥምና ቅኔ ሁሉ የሚመነጭበትን ዋናውን የአምልኮ ስፍራ የሉዓላዊውን አምላክ headquarter፣ ሃሌሉያ፣ headquarter ኡ ታየ። ሉዓላዊ አምላክ የሚገዛበት ስፍራ አገዛዙና በታሪክ ውስጥ ታሪክን እግዚአብሔር እንዴት ነው የሚመራው? ፍርዶችን ሁሉ የሚመዘዙበት የኃይል ሁሉ ምንጭ፣ የጥበብ ሁሉ ምንጭ፣ የአምልኮ ሁሉ ምንጭ፣ የእውነት ሁሉ ምንጭ፣ የስልጣን ሁሉ ምንጭ። ምዕራፍ 4 እና ምዕራፍ 5 በሰማይ ምን እየተከናወነ ነው? የሰማዩ እይታ ምን ይመስላል? ምድር ምን ይመስላል? ምዕራፍ 2 እና ምዕራፍ 3 ላይ አይተናል። Church ምን ትመስላለች? ቅዱሳን ምን ይመስላሉ? Empire ኦች ምን ይመስላሉ? ሰማይ ግን ምን ይመስላል? ሰማይ ግን ምን ይላል? አሁን ያሉበት ምድራዊ ሁኔታ በሰማያዊውና በዘላለማዊ መነጽር የማየት እድል ዮሐንስ አገኘ። በጣም የምንወደው ጎርደን ፊ በእነዚህ ሁለት ምዕራፎች ሰማይና ምድር እርስ በርሳቸው check ተደራረጉ ይላል። Heaven and earth thin in light of each other ይላል። አንዱ ከአንዱ ጋር ያለውን interpenetration በሚገርም ስዕል ምዕራፍ 4 እና ምዕራፍ 5 ላይ እናገኘዋለን። Reality ን ማወቅ ትፈልጋላችሁ?
ትክክለኛ perception ማወቅ ማየት ትፈልጋላችሁ? ራእይ ምዕራፍ 4 እና ምዕራፍ 5 the vision of God ይባላል ብዙ ጊዜ ራእይ ምዕራፍ 4። ዮሐንስ ሁለተኛውን ሌላ ራእይ እንዲያይ ምዕራፍ 1 ቁጥር 10 ላይ አንድ መልአክ ጠርቶት inaugural የሆነውን የክርስቶስን ከፍ ያለውን የተገለጠውን የላቀውን የከበረውን ኢየሱስ ምዕራፍ 1 ላይ አይቷል። ምዕራፍ 2 ምዕራፍ 3 ላይ የቤተክርስቲያን ሁኔታ ስናይ በጣም የምታስታውሱት ራእይ ምዕራፍ 3 ቁጥር 20 ለሎዶቅያ ቤተክርስቲያን አንኳኳለሁ በር ላይ፣ ክፈችልኝ ልግባ፣ ልባችሁን ክፈቱልኝ፣ ራሳችሁን ስጡኝ ብሎ ይጠይቃቸዋል። የሚከፍትልኝ የሚወደ የሚከፍትልኝ ቢኖር ይግባ ብሎ ምዕራፍ 4 ላይ ግን ዮሐንስን ራሱ ከፍቶ በሩን አሳየው። በዙፋኑ ላይ የተቀመጠው አምልኮውንና ምስጋናን ሲቀበል ይታያል። ልዩና ያሸበረቀው የኢሳይያሱና የሕዝቅኤሉ የዙፋን ክብር በሌሎች አቡቀለምሲሳዊ ግብአቶች ተሞልቶ ገዝፎ ይታያል። የራእይ ምዕራፍ 4 እና ምዕራፍ 5ቱ ዙፋን ሕዝቅኤል ምዕራፍ 1 ላይ ከምናገኘው፣ ኢሳይያስ ምዕራፍ 6 ላይ ከምናገኘው፣ ዳንኤል ምዕራፍ 2 ላይ ከምናገኘው ከፍ ካለው ዙፋን በልዩ ሁኔታ እንደገና ተውቦ በክርስቶስ ግርማ በቤዛዎቱ በ sacrificial death ኡ እንደገና ሌላ ግርማ በአምልኮ በማያቋርጥ አምልኮ አጽናፈ ዓለሙ ሁሉ cosmic በሆነ በጣም ነው የሚገርመው። በተለይ ምዕራፍ 5 ቁጥር 13፣ ምዕራፍ 5 ከምዕራፍ 4 የቀጠለ የአንድ ሳንቲም ሁለት ገጽታዎች የማይነጣጠሉ ግን ቅደም ተከተላዊ ያልሆኑ ምዕራፎች ናቸው። በምዕራፍ 4 ትኩረቱ በእግዚአብሔርና በእግዚአብሔር ዙፋን በዙፋኑም ዙሪያ ባሉ ነገሮች ሲሆን የካሜራው focus ምዕራፍ 5 ላይ ዞር ብሎ ወደ ክርስቶስ ወደ ታረደው በግ ይሆናል። የዙፋኑን ሌላ ገጽታ እናየዋለን። እግዚአብሔር ስራውን የሚፈጽምበትን መለኮታዊ agent፣ ስለ እግዚአብሔር አገዛዝና ስለ ሰማያዊ አገዛዝ፣ ያ ደግሞ እንዴት በምድር እውን እንደሚሆን፣ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን የሚለውን ጸሎት መለሰው ይላል ኤንቲ ራይት። ምዕራፍ 4 እና ምዕራፍ 5 የዛ ጸሎት መልስ ነው። ወደ ሆን ተብሎ የሚደረግ አምልኮ የሚመራ በእግዚአብሔር ማንነትና በስራው ላይ የተመሰረተ ጠንካራ እምነት እንዲኖረን ወደ ሆን ተብሎ አምልኮ intentional worship የሚመራ በእግዚአብሔር ማንነት በእግዚአብሔር ስራ ላይ የተመሰረተ በአለት ላይ የቆመ እምነት እንዲኖረን እግዚአብሔር ለዮሐንስ ይህን ራእይ ለእኛ እንዲያሳየን ለእኛ እንዲልከው ከፈተው። Okay፣ ሁለቱ ምዕራፎች እነዚህ ናቸው። እስኪ አንዳንድ major issue ዎችን major theme ኦችን በተወሰነ ደረጃ ቀስ ብለን ደግሞ ማየት እንሞክር። እመለስበታለሁ። እነዚህ pastoral በጣም practical devotional የሆኑ ነገሮች እነዚህ ምዕራፎች ላይ በጣም ስለምወዳቸው በኋላ እንመለስባቸዋለን። ግን እስቲ ትንሽ solid የሆኑ ነገሮችን ለመነካካት እንሞክር። መጀመሪያ ራእይ ምዕራፍ 4 ቁጥር 1ን ስናነበው በሰማይ የተከፈተ ደጅ ይላል። Open heaven፣ የተከፈተ ደጅ። ይሄ በአይሁድ የአቡቀለምሲስ ስራዎች፣ even በክርስቲያን የአቡቀለምሲስ ስራዎች፣ በነ ሄኖክ፣ በአብርሃም እርገት፣ The Apocalypse of Abraham፣ Book of Watchers ላይ፣ Heavenly Luminaries ላይ፣ አንደኛ ሄኖክ ምዕራፍ 72 ላይ፣ ሁለተኛ ሄኖክ ላይ፣ ሶስተኛ ባሮክ ላይ እናገኛቸዋል። Even ታስታውሱ ከሆነ Apocalypse of Paul ብለው አንዳንዶች ትንሽ ለየት ባለ መልኩ ገልጸውታል። ግን ሁለተኛ ቆሮንቶስ ላይ የምናገኘው ምዕራፍ 12 ከቁጥር 1 እስከ 4 ላይ እስከ 4 የምናገኘው እንደዚህ አይነት ሰማያዊ ጉብኝት፣ የሰማይ መከፈት፣ የመጋረጃ መከፈት፣ የዙፋን መገለጥ፣ የሰማያዊ ዓለም እይታ መንጸባረቅ ለተደራሲያኑና ለዚህ seer ወይም ለዚህ ጎብኚ ሲከፈት እናገኛለን። አንዳንዶች ይህንን ክፍል የቤተ ክርስቲያን መነጠቅ ነው ብለው ትርፍ ይላሉ። እዚህ ጋ ነው ቤተ ክርስቲያን የምትነጠቀው ይላሉ። ዮሐንስ በመልአኩ ተመርቶ ይህንን image፣ ይህንን ሰማያዊ የሆነ የእግዚአብሔርን መቅደስ ዙፋን እንዲያይ የተጋበዘበትን ጥሪ እነ ዋልቮርድ ሳይቀሩ፣ ወንድማችን ሄኖክ አፈወርቅም ዮሐንስ ራእይ ማብራሪያ በሚለው መጽሐፉ ላይም በተወሰነ ደረጃ እንደዚህ አይነት ምልክት እንደሆነ ጠቁሞ አልፏል። ግን ይሄ ሕዝቅኤል ምዕራፍ 1 ላይ፣ ኢሳያስ ምዕራፍ 6 ላይ፣ even ኢየሱስ ማርቆስ 9 ላይ፣ ጴጥሮስ ታስታውሱ ከሆነ trance መጥቶበታል። ሐዋርያት ሥራ ምዕራፍ 10 የቆርኔሌዎስ ቤት ሂዶ ለአሕዛብ ወንጌልን ለመመስከር እግዚአብሔር እንደፈቀደ ከሰማይ ራእይን መገለጥን ተቀብሏል። ጳውሎስ ሁለተኛ ቆሮንቶስ ላይ ለየት ያለ፣ በኋላ እመጣበታለሁ፣ ለየት ያለ ንግግር ተናግሯል። በሚገርም ሁኔታ የእይታ ለውጥን የሚያመጣ የሰማይ መገለጥ፣ ሰማያዊና ክርስቶሳዊውን አስተሳሰብ መጎናጸፍ፣ ንጽረተ ዓለምን፣ ርዕዮተ ዓለምን፣ አመለካከትን የሚቀይር መገለጥ። ሰማይ ሲከፈት፣ ሰማይ ሲገለጥ፣ የእግዚአብሔርን ነገር ማየት ስንችል፣ እግዚአብሔር አእምሯችን መንፈሳችንን ሲከፍት፣ መንፈሳዊ መረዳትና መገለጥን ስናገኝ፣ በጣም የሚገርመኝን ነገር ልንገራችሁ። ዮሐንስ ሰማይ ተከፍቶ፣ የሰማይ ደጅ ተከፍቶለት ተጋብዞ ለመጀመሪያ ጊዜ ሲሄድ መጀመሪያ ያየው ምን ቢሆን ጥሩ ነው? መጀመሪያ ያየው ዙፋን። ሃሌሉያ። በእርግጥ ዮሐንስ ብቻ ሳይሆን almost ሁሉም ሊባሉ የሚችሉ አቡቀለምሲሳዊ ስራዎች ላይ የምናነባቸው ተጓዦች መጀመሪያ የሚያዩት ዙፋኑን፣ በመጀመሪያ ዙፋን አየ እና ዙፋኑን ሲያየው ደግሞ ይሄ በጣም ደስ የሚል ነገር ነው። ዙፋኑን በቃ መጀመሪያ ዙፋኑን ማየት፣ ዙፋኑን ሲያየው ደግሞ vacant አልነበረም፣ vacant አልነበረም፣ ባዶ አልነበረም። በዙፋኑ ላይ ተቀማጭ ነበረ ይላል። በዙፋኑ ላይ ተቀማጭ ነበረ። ሃሌሉያ። በዛ ማዕከላዊ ስፍራ አንድ ሚሸል ሬዲሽ የሚባል ሰው the locus of the world's power፣ የዓለም ኃይል ሁሉ locus ኡ ይሄ ነው። ማዕከላዊው ስፍራ፣ የ universe ኡ ዙፋን፣ የአጽናፈ ዓለሙ ሁሉ ገዢ ማረፊያ ስፍራ ዙፋኑን አየ። በዛ ላይ በዙፋኑ ላይ vacant ባዶ አልነበረም። ይሄ ለእኛ ብዙ implication ያለው ነገር ነው። በሚገርም ሁኔታ ዙፋን የሚለው ቃል በዚች በምዕራፍ 4 ብቻ 14 ጊዜ ተጠቅሷል። 11 ቁጥር ባላት በዚች ምዕራፍ 14 ጊዜ። በአዲስ ኪዳን በአጠቃላይ 62 ጊዜ ትሮኖስ የሚለው፣ ዙፋን የሚለው ቃል አለ። ከዛ ውስጥ 47ቱ አዲስ ኪዳን ውስጥ ነው የሚገኘው። 47ቱ ከ62ቱ። በአጠቃላይ ኤልዛቤት ሽሮፊ ዮሬንዛ፣ በጣም የምወዳት፣ በዚህ Revelation ላይ ብዙ ጥናት ያጠናች አንዲት የአዲስ ኪዳን ምሁር፣ የዮሐንስ ራእይ ስለ ዙፋን ነው ትላለች። በቃ ስለ ዙፋን ነው፣ ስለ ሉዓላዊው ጌታ ነው፣ ስለ እግዚአብሔር አገዛዝ ነው፣ ስለዚህ political power ነው። በአንድም ሆነ በሌላ መልኩ ይሄ political የሆነ deep የሆነ political theological የሆነ ሀሳብ ምናልባት power of Satan፣ የሰይጣን ዙፋን ባለበት እንደተባለው፣ የሰይጣን ዙፋን እንደተባለው ግን የእግዚአብሔር ዙፋን ይታያል። የጴርጋሞኑ የሰይጣን ዙፋን ባለበት በኋላ እመጣበታለሁ። ዙፋኑ ባዶ አይደለም። በዙፋኑ ላይ ተቀማጭ አለ። Universe ኡ በ chaos፣ በ blind fate የተሞላ አይደለም። በዕጣ ፈንታ የተተወ አይደለም። አይ፣ በእግዚአብሔር ነው ይላል ዮሐንስ ራእይ ምዕራፍ 4። ዙፋኑ ላይ ያለው ዜውስ አይደለም፣ አርጤምስ አይደለችም። የኤፌሶኑ አርጤምስ አይደለችም። ጴርጋሞንና ሎዶቅያን የሚረብሸው ዜውስ ወይም አስክሊፔስ አይደለም። የቲያጥሮኑ አፖሎ አይደለም። የፊላደልፊያ ዳዮኒሲስ አይደለም። ዲሚትሪ፣ ሰራጲስ፣ አፍሮዳይቴ አይደሉም። አይሲስ አይደሉም። Actually UN ም አይደለም፣ AU ም አይደለም፣ EU ም፣ IMF፣ World Bank ም አይደለም፣ ሲዛርም አይደለም፣ ኔሮም አይደለም፣ ነርቫ፣ ጋልባ፣ ኦቶ አይደሉም። ካሊጉላም እብዱ ካሊጉላም አይደለም። ኦክታቪያንም አይደለም። ዶሚቲያን የመጽሐፍ ሲጻፍ የነበረው ዶሚቲያንም አይደለም። በዙፋኑ ላይ ያለው ሉዓላዊው ጌታ እግዚአብሔር ነው። ሰማይንና ምድርን የፈጠረው፣ አምልኮ የሚገባው፣ ይገባሃል እየተባለ intentional አምልኮን የሚቀበለው እግዚአብሔር ነው። God is in control ይላል ራእይ ምዕራፍ 4። God is in control፣ God is in charge፣ God is in charge። አልበርት ካሙ በጣም የምወደው፣ የእነሱን ሰፈር ጸሐፊዎች አብዛኞቹን እወዳቸዋለሁ። The Rebel የምትል ደጋግሜ በጣም ማነባት መጽሐፍ አለችው። Metaphysical rebellion የሚለው ሀሳብ አለ። አጽናፈ ዓለሙ በግጭት ውስጥ ነው ያለው፣ በአመፅ ውስጥ ነው፣ በ chaos ውስጥ፣ በረብሻ ውስጥ ነው ያለው። እና ይሄ metaphysical rebellion የሚለው አልበርት ካሙ ይሄ existence ን condition ካደረጉ ነገሮች ጋር የሚደረግ personal protest ነው። Personal እንደ kind of conflict between the human desire እና በ universe ውስጥ ያለው meaning ን የማግኘት indifference። ይህንን metaphysical rebellion ወይም ደግሞ አጽናፈ ዓለማዊ የሆነ አመፅ፣ ግጭት አለ። ግን blind faith አይደለም። ግን ዝም ብሎ የተተወ አይደለም። ወይም እንደ deist ኦች እንደ ግድግዳ ሰዓት ሞልቶን የራቀ አምላክ አይደለም። በተለይም ደግሞ ለመጀመሪያዎቹ ተደራሲያን፣ በኋላ ለእኛ በጣም ምን ያህል ስሜት እንደሚሰጥ እመለስበታለሁ። በተለያየ ጭንቀት ፈተና ውስጥ ላሉት ለመጀመሪያዎቹ ተደራሲያን ግን sovereign የሆነው God፣ ሉዓላዊው አምላክ፣ የኤፌሶኑ አርጤምስ ታላቅ ናት እንዳሉት ሳይሆን፣ እንደ ዜውስ በጴርጋሞን ዙፋኑን ተክሎ እንደተቀመጠው እንደ ዜውስ፣ በቲያጥሮን አፖሎ እንደሚቆጣጠረው ፈንድ እንደሚደረገው እንደ አስክሊፒየስ እንደ ፈዋሹ ጣዖትም ሳይሆን፣ ምዕራፍ 12 ላይ፣ ራዕይ ምዕራፍ 12 ስንመጣ እንደምናገኘው በኋላ ከፓይተን ጋር እና አፖሎ እና ዲሚትሪ የሚመጡበት ሰራጲስም ሳይሆን፣ የ Egypt ቷ ጣዖት አይሲስም ሳትሆን፣ ሂትለርም ሳይሆን፣ ስታሊንም ሳይሆን፣ ሞሶሎኒም ሳይሆን፣ name it፣ political polemic ኡ እግዚአብሔር ነው። ሉዓላዊው አምላክ፣ ሁሉን የሚገዛው፣ ሁሉን የሚቆጣጠረው ሉዓላዊው አምላክ እግዚአብሔር ነው። የዙፋኑ ግርማ ይህን ይመስላል። የተዋበ ነው። የሰዎችን ዕጣ ፈንታ ሰዎች አይወስኑም። የአጽናፈ ዓለሙን ዕጣ ፈንታ ሰው አይወስነውም። የሚወስነው እግዚአብሔር ነው፣ ሉዓላዊ አምላክ። ክሬግ ኪነር እንደዚህ ይላል፣ የዙፋኑ ግርማ የቄሳርን ድንክ ያደርገዋል፣ dwarf ያደርገዋል ይላል። ደስ ይለኛል በጣም። ዙፋኑ የተዋበ ነው። ዙፋኑ ውስጥ በርካታ element ኦችን እናገኛለን። 24ቱን ሽማግሌዎች እናገኛለን። በአምልኮ ላይ ያለች ቤተ ክርስቲያን ነው የምላቸው እኔ። The church at worship፣ ለእግዚአብሔር ክብር የሚገባውን አምልኮ የምትሰጥ ቤተ ክርስቲያን፣ የብሉይም የአዲስ ኪዳንን የእግዚአብሔር ሕዝቦች ወኪል ድምር የሆኑ፣ ሁሉንም አማኞች የሚወክሉ፣ አባቶችንም ሐዋርያትንም የሚወክሉ፣ ነገር ግን ትክክል appropriate response ን፣ ለእግዚአብሔር ክብር የሚገባውን ትክክለኛ ምላሽ መስጠትን የሚያሳዩ 24ቱ ሽማግሌዎች ዙፋን ውስጥ አሉ። መብረቅ አለ። ክብሩን፣ ሉዓላዊነቱን፣ የሲናውን ተራራ የእግዚአብሔርን ክብር የሚያስታውስ፣ ሰባቱ መናፍስት የመንፈስ ቅዱስን ህልውና፣ the work of Holy Spirit፣ የብርጭቆ የሚመስል ባህር የእግዚአብሔርን ክብር glory ውን የሚያሳይ፣ አራቱ ፍጥረታት the whole creation represent የሚያደርጉ፣ the whole ቢገባቸውም ባይገባቸውም የሚያመልኩ፣ መዝሙር 19 ላይ የምናገኛቸው፣ ድምፅ የለም መናገር የለም ግን ድምፃቸው እስከ ምድር ዳርቻ ወጣ የተባሉ heavenly representatives፣ በ divine throne ኑ ተወክለው ያሉ፣ አጽናፈ ዓለሙ ሁሉ እግዚአብሔርን ሊያመልክ በዙፋኑ ፊት summoned ተደርጓል፣ ተጠርቷል። Summoned የተደረገውን አጠቃላይ universe ን represent የሚያደርጉ entity ዎች በዛ heavenly worship ላይ ተሳትፈዋል። ምዕራፍ 8 ቁጥር 11 የምናገኘው አስደናቂ አምልኮ፣ ሁሉ ለአምልኮ፣ ሁሉ ይህንን ሉዓላዊ አምላክ ሊያመልክ እንደተፈጠረ የሚያሳዩ፣ ይገባዋል እያሉ intentional የሆኑ አምልኮዎችን ያደርጋሉ። ግን የ true community of faith ን፣ እውነተኛ የመሲሁን ማህበረሰብ፣ ለአምልኮ የተፈጠረውን፣ በአምልኮ የሚኖረውን፣ በአምልኮ የሚጠናቀቀውን በኋላ ምዕራፍ 21 እና 22 ስናነብ ስናጠና ሌላ ጊዜ እንዴት ይሄ የተሳሰረ እንደሆነ ያሳያል። ራእይ ምዕራፍ 2ና ምዕራፍ 3 ሰባቱ አብያተ ክርስቲያናት በስደት ውስጥ ነው ያላችሁት፣ በስህተት ትምህርት ውስጥ ነው ያላችሁት፣ በተለያየ ፈተና ውስጥ ነው ያለ፣ በዓለም ላይ ያላችሁ ክርስቲያኖች፣ አማኞች፣ individual፣ corporate በተለያዩ challenge ኦች ፈተናዎች ነው ያላችሁት። ግን ሉዓላዊ አምላክ አሁንም በዙፋኑ ላይ ነው ያለው። ትልቁ እግዚአብሔር አሁንም በዙፋኑ ላይ ነው ያለው። ምዕራፍ 5 ላይ ስለ ማህተም ያወራል፣ ወይም ስለ ማህተሙ ያወራል። አንዳንዶች ብሉይ ኪዳንን ነው የሚመለከተው ይህ ማህተም፣ አንዳንዶች ስማቸው በሕይወት መዝገብ የተጻፉትን የጻድቃንን ስም የያዘ የሕይወት መጽሐፍ ነው ይላሉ። አንዳንዶች የመጪውን ጊዜ ሪፖርት የያዘ ነው ይላሉ። ትንሽ sense የሚሰጠው ግን የዓለምን ሁሉ ዕጣ ፈንታና እግዚአብሔር ለፍጥረቱ ያለውን የድነት እቅድና ፕሮግራም redemptive plan ኑን የያዘ ፍርዱንም ድነቱንም ያካተተ የእግዚአብሔርን ራእይ የእግዚአብሔርን ማህተም የሚመለከት ሊሆን ይችላል። ይሄ ከነ ቤል አስተሳሰብ ጋር ሁሉ የሚስማማ ነው። ዳንኤል ላይ አንዳንድ እንደዚህ አይነት ነገሮች እናገኛለን። ዳንኤል ምዕራፍ 12 ቁጥር 4 ላይ፣ ቁጥር 9 ላይ፣ ኢሳያስ ምዕራፍ 29 ቁጥር 11 ላይ ሁሉ ይሄን እናገኛለን። በጥንት በግሪኮ ሮማ ባህል በማህተም፣ በሰም፣ በእርጥብ ሸክላ የታተሙ የተዘጉ ሰነዶች፣ ጽሁፎች፣ ውሎችን እናገኛለን። ልክ እንደዚህ አይነት image አለው። ፍጹም በሆነ በሰባት ማህተሞች በጥብቅ ምስጢር የተያያዘ ማንም ሊረዳው ያልቻለ authentic የሆነ ያልተከፈተ የታተመ original የሆነን ነገር የሚያመለክት ነገር። ግን መጽሐፉን ሊፈታ የሚገባው በዓለም ላይ አንድም ሰው አለመገኘቱ ይህንን እንቆቅልሽ፣ ይህንን ጥያቄ፣ ይህንን ማህተም፣ ይህንን የእግዚአብሔርን የድነት ፕሮግራም ምናልባት ይህንን መዳንን ከክርስቶስ ጋር ብቻ ከማያያዝ ጋር አስባችሁ ልትጠቅሱ ትችላላችሁ። መዳን በሌላ በማንም የለም ልንል እንችላለን። ማህተሙን ሊፈታው የሚችል ማንም የለም። የዓለምን ዕጣ ፈንታና እግዚአብሔር ለፍጥረቱ ያለውን እቅድ unveil የሚያደርግ eschatological remedy ነው የምለው። እኔ በጣም ሮሜን ሳጠና በጣም impressed የምሆንበት አንዱ ክፍል eschatological የሆነውን remedy ውን እግዚአብሔር በዘመን መጨረሻ ለሰው ልጆች መፍትሄ ብሎ ያመጣው ክርስቶስ ነው። ይህንን ፕላኑን፣ ይህን እቅዱን፣ አፈጻጸሙን አልፋና ኦሜጋውን unveil የሚያደርግበት ይህ መጽሐፍ በኢየሱስ ክርስቶስ ሲከፈት እናገኘዋለን። የታረደው በግ፣ የታረደው በግ ኢየሱስ ክርስቶስ፣ ከይሁዳ ነገድ የሆነው አንበሳ፣ የዳዊት ስር። ቅድም እንደነገርኳችሁ እኔ profile ላይ የምታገኙት picture የአባገዳ ዛፍ የሚመስለው ፓትሪክ ሽራይነር Visual Word የሚለው መጽሐፍ አዲስ ኪዳንን በሙሉ የተለያዩ ስዕሎችን ተጠቅሞ represent አድርጎታል እና ራእይን ይችን ስዕል ተጠቅሞ በእርግጥ የረዳው አንቶኒ ቤንዴቶ የሚባል በጣም ጎበዝ illustrator ነው። በደንብ illustration የሚሰራ ጎበዝ ሰው ነው ያገዘው። የመጽሐፍ ቅዱስ ምሁር አይደለም ሰውየው፣ ግን የአዲስ ኪዳን ምልክቶች በሙሉ መጽሐፉን ካገኛችሁት አንብቡ። The Visual Word የሚባል Illustrated Outlines of the New Testament Books የሚባል መጽሐፍ ነው። የዳዊት ስር መንጭቶ ለዓለም ሁሉ circle ኡ ቅርንጫፎቹ picture ኡ ላይ እንደምታዩት ለዓለም ሁሉ መፍትሄን ይዞ የመጣው የመነጨው የዳዊት ስር ኢየሱስ አንበሳ ግን በግ በ reality lion in reality of lamb የአንበሳውን ድል በጉ በድካሙ በሞቱ ያንን የ Christian way of victory ን ቁልጭ አድርጎ የሚያሳይ በጣም ጉልህ የሆነ Christological expression፣ high Christology። የታረደ በግ። በግ የሚለው ቃል 29 ጊዜ ተጠቅሷል። በኃይልና በብርታት ሳይሆን በሞት የሚገኝ ድል፣ ዓለምን ያሸነፈበት ሚስጥር ዕብራውያን ምዕራፍ 2 ቁጥር 13 ላይ ወንድሞቹን እንደ ወንድሞች በስጋና በደም ተካፈለ እንዳለ ሰባት ቀንዶች አሉት፣ ኃይልና ጥንካሬ አሉት፣ ሰባት ዓይኖች አሉት፣ ሁሉን የሚያውቅ ሁሉን የሚያይ ነው። ግን የታረደ በግ ነው። ዛሬ ጡንቻችንን ለማሳየት እንቸኩላለን። አቅማችንን ለማሳየት አለን ምንለውን ነገር ለማሳየት እንቸኩላለን። ዛሬ ገንዘባችንን፣ privilege ኣችንን በቃ በተለያየ መንገድ ለማሳየት እንቸኩል። የክርስቲያን መንገድ ይሄ አይደለም። የክርስቲያን የድሉ የክርስቲያን የድሉ ሚስጥር ሞት ነው፣ ድካም፣ መጎዳት ነው፣ መሸነፍ ነው፣ brokenness ነው። ሪቻርድ ቦካም በጣም የምወደው አንድ kind of ራሱ የፈጠረው የሚገርም divine identity Christology የሚለው ሀሳብ አለ። በእርግጥ በኋላ እነ ላሪ ሁርታዶ በደንብ አድርገው አዳብረውታል። ከ first century worship ሀሳብ ጋር በደንብ አዳብረውታል። እና እዚህ ጋር መጨረሻ ላይ በኋላ ማነሳላችሁ somehow ከወንጌል ስርጭት ጋር ከ apologetic ስራ ጋር አብረው የሚሄዱ ነገሮች አሉ። ኢየሱስ የተቀበለው አምልኮ፣ ለኢየሱስ የቀረበው ስግደትና ምስጋና exactly ምዕራፍ 4 ላይ ለእግዚአብሔር በዙፋኑ ላይ ላለው ለእግዚአብሔር የቀረበ አምልኮ ነው። ስለዚህ ኢየሱስ divine እንደሆነ የእግዚአብሔርን ባህሪ unique የሆኑ divine attribute ኦችን assume እንዳደረገ ከዚህ ክፍል የተሻለ New Testament ላይ ማስረጃ አናገኝም ብሎ ይሞግታል። እኔም በጣም የምስማማው ነገር ነው። ስለዚህ ምክንያታዊ የሆነን አምልኮ፣ የአምልኮ ግብዣን ልክ አምልኮ እንደ መግባቢያ ቋንቋ ፍጥረት ሁሉ አጠቃላይ universe ሁሉ cosmos ኡ በሙሉ በአምልኮ ቋንቋ ሲግባባ ልክ የምስራቅ አባቶች የ Gregory of Nyssa፣ የ Cappadocian Fathers እነ ባስል እንደሚናገር፣ Gregory of Nazianzus እንደሚናገሩት nexus of network፣ nexus of relationship፣ worship ያስተሳሰረው፣ አምልኮ ያስተሳሰረው፣ overflow of the love of God ያቆራኘው የፍጥረት የአምልኮ ስርዓት በእነዚህ ምዕራፍ 4ና ምዕራፍ 5 ምዕራፎች ላይ እናገኘዋለን። ሁለት ምዕራፎች ላይ እናገኘዋለን። አጽናፈ ዓለም ሁሉ በህብረ ዜማ ተሳስሮ ለእግዚአብሔር ለበጉም ምስጋናና አምልኮ ሲያቀርብ፣ ሃሌሉያ። ሞዴል የሆነ አምልኮ፣ ሰማያዊ አምልኮ፣ ሁሉን ያካተተ አምልኮ፣ መዝሙሮችን፣ ቅኔዎችን ሁሉ፣ መላእክትን ሁሉ፣ በሰማይ በምድርም ያሉ ፍጥረታትን ሁሉ ያሳተፈ አምልኮ ገኖ የሚታይበት ምዕራፍ። ዛሬ ዘማሪዎች መዝሙሮቻቸው ምን እንደሚመስሉ፣ ከየት እንደተቀዱ፣ ምን አይነት አዝማሚያ እንዳላቸው ከእነዚህ ሁለት ምዕራፎች ብዙ ነገር መማር ይችላሉ። በአጠቃላይ 19 የመዝሙር ግጥሞችን ከያዘው ከዮሐንስ ራእይ ብዙ መማር ይችላሉ። ዛሬ በ church አምልኮ የሚመሩ፣ አምልኮን የሚያስተባብሩ ሰዎች የአምልኮን ሞዴል፣ የአምልኮን ምንነትና ምክንያት ከእነዚህ ሁለት ምዕራፎች ብዙ ነገር መማር ይችላሉ። እሺ፣ አሁን በጣም practical ወደሆኑ practical implication ወዳላቸው ጥቂት ነጥቦች፣ ምናልባት ሶስት ነጥቦች ልመለስና ቶሎ ልጨርስ። I think ከ30 ደቂቃ በላይ የጨረስኩ ይመስለኛል። I'm sorry። አንደኛው መጀመሪያ ያነሳነው ሉዓላዊ የሚለው ሀሳብ ነው። በጣም iterate ማድረግ የምፈልገው ነገር እሱ ነው። የፖለቲካ፣ የኢኮኖሚ፣ የፍልስፍና ርዕዮተ ዓለሞች ዓለምን ያጨናንቃሉ። Hegemony በ world political economy ው hegemony ይታያል። International law ዎች orders አሉ። በርካታ ፍልስፍናዎች ይመጣሉ። Antisemitism አለ፣ ፌሚኒዝም አለ፣ LGBTQ አለ፣ World Bank አለ፣ IMF አለ፣ የሴቶች ጭቆና አለ፣ የእናቶችና ህጻናት ወረርሽኝ አለ፣ የ political power አለ። በዓለም ላይ በርካታ የሆኑ ርዕዮተ ዓለሞች፣ አስተሳሰቦች፣ ተቋሞች፣ ግለሰቦች፣ ድርጅቶች አሉ። የቢዝነስ ተቋማት ሁሉ አሉ። ለ military base ሩጫ አለ፣ power ን ለማሳየት። ደግሞ ምስኪን አሁን በቅርብ የሰማሁት ድሮ ከሰሃራ በታች ምናምን የሚሉ ቃላት አሉ። አሁን ግን low and middle income countries ተብለናል። እግዚአብሔር ይመስገን ስማችንን አሻሽለውልናል። ከሰሃራ በታች፣ ከሰሃራ በታች Global South ቀርቷል። አሁን LMI ተብለናል። Military base ኦች አሉ፣ እርዳታዎች አሉ፣ ሚዲያ አለ፣ AI አለ። የእግዚአብሔርን ሉዓላዊነትን፣ የእግዚአብሔርን በዙፋኑ ላይ መሆኑን እንደ ክርስቲያን፣ እንደ እውነተኛ ክርስቲያን፣ እንደ ትክክለኛ faith community፣ eschatological messianic faith community፣ አዲስ ኪዳንን ክርስቶስን እንደሚያውቅ ሰው እግዚአብሔር ምዕራፍ 4ና ምዕራፍ 5 ላይ የምናገር በዙፋኑ ላይ ሉዓላዊነቱን ማየት ካልቻልን በጣም ችግር ነው። ስለዚህ ይህን ሉዓላዊነቱን ማየት አለብን።
ሉዓላዊነትን ማየት አለብን። ምዕራፍ 17፣ 18፣ 19 ስንመጣ በደንብ አነሳዋለሁ። ይህ ምዕራፍ 12 ላይ፣ ምዕራፍ 13 ላይ አነሳዋለሁ። ግን አንዳንድ ጊዜ አጽናፈ ዓለሙ ተወጥሮ፣ ዓለማቱ ተወጥረው በአንዳንድ ጉልበተኞች dominate ተደርገው ተገዝተው ሳይ ግራ ማለት ያንን ማየት እንቸገራለን። የእግዚአብሔር ሉዓላዊነት፣ እግዚአብሔርን ሁሉን ገዥነት፣ ተቆጣጣሪነት ማየት ዙሪያ ገባው ይጨልምብናል፣ ግራ ይገባናል። እግዚአብሔር ሚያይ አይመስለንም፣ ሚዳኝ አይመስለንም፣ ሚፈርድ አይመስለንም። ግን ለምሳሌ አንዴ አንድ text ገባልኝ። ከዛ በፊት አንድ ነገር ልንገራችሁ። አንዴ ራይድ ስጠቀም፣ ራይድ ያው ራይዶች ጋር አብዛኞቹ ጨዋታ ይወዳሉ እና ያወሯቸዋል። እንዴት ነው ስራ? ሰላም ነው ወይ? ምን ያህል ነው የምትሰራው? ቆንጆ ነው ወይ ስራ ምናምን ስለው በጣም መራራ ነገር ነገረኝ። ኧረ ተው፣ እኔ በጠዋት ነው የምወጣው፣ ማታ ነው የምገባው፣ ልጆቼ አያዩኝም፣ ነዳጅ በጣም ተወዷል፣ በቀን እስከ 700 ብር እቀዳለሁ፣ መኪናውን ላከራየኝ ሰው 1000 ብር እከፍላለሁ። አሁን እንደውም ጨምር እያለኝ ነው፣ ኢንሹራንስ ጨምሯል፣ ዘይትና ፊልትሮ ልነግርህ አልችልም፣ ምሳ በላለሁ፣ በዛ ላይ ፀሐዩን ደግሞ ልነግርህ፣ አንዳንድ ተሳፋሪ ደግሞ ብዙ ችግር አለ። ብቻ ከቤት ከመቀመጥ ይሻላል እንደው ለልጆች የሆነች ዳቦ ገዝቼ እገባለሁ ይላል። በጣም የሚያስደነግጥ፣ በጣም shock የሚያደርግ ነገር ይነግረኛል። ግን ራይድ ደግሞ 300 ሚሊዮን ብር ለመንግስት ግብር፣ የትርፍ ግብር ከፈልኩ በአመት ውስጥ የሚል text ይደርሰናል፣ ወይም ደግሞ ሪፖርት እንሰማለን። ዱባይ እዚህ ራይድ የምንለው ዱባይ ሃላ ታክሲ ይባላል። ዱባይ ደግሞ ሃላ ታክሲዎችን አንዳንዴ ይይዛለሁ እና አወራቸዋለሁ። አብዛኞቹ ፓኪስታኖች እና ህንዶች ናቸው። አንድ ፓኪስታናዊ ያለኝን መቼም አልረሳውም። የኔን ነገር ተወው ብሎ ነው የጀመረው። ለ7 ዓመት ያህል ልጆችን አይቻቸው አላቅም። ትንሽ ሳንቲም ለማግኘት ስሞክር system ኡ ራሱ ይነጥቀኛል። ማጠራቀም አልችልም። ገንዘብ ማግኘት አልችልም። በስመቲ ነው የምበላው። ቀለል ያሉ የሩዝ ምግቦችን ርካሽ ዋጋ ፈልጌ ነው የምበላው። Minimum ደግሞ መስራት ያለብኝ ነገር አለ። ስሯሯጥ ነው የምውለው በሙቀት ይለኛል። ብዙዎቻችሁ DC Union Station የምታውቋቸው፣ ኡበር ደግሞ ተጠቅሜ ያውቃሉ። ኡበርም እንደዚሁ ሳናግራቸው ሌላውን ተወው አለኝ አንዱ። ሌላውን ተወው፣ ከምሰራው ገንዘብ እስከ 30፣ 40፣ አንዳንድ ጊዜ 45% ኡበር ይወስድብኛል service charge። ኢትዮጵያ እኮ 12 ወይም 7፣ 7፣ 12 አካባቢ ነው። እስከ 45% ድረስ፣ ከ40% ድረስ ኡበር የሰሩበትን ገንዘብ ይወስደዋል። ነዳጅ እነሱ ናቸው የሚሞሉ፣ ዘይት ፊልትሮ የነሱ ነው፣ መኪናው የነሱ ነው፣ ቀኑን ሙሉ ሲደክሙ የነሱ ነው። እንደው ይሄ አንድ ናሙና ነው። ሳውዝ አፍሪካም አንድ ጓደኛዬ ምስክርነት ነግራኛለች። አንድ የሆነ ናሙና ወስጄ ነው እየነገርኳችሁ ያለሁት። አጽናፈ ዓለሙን ሁሉ አልበርት ካሙ እንደሚናገረው metaphysical የሆነ rebellion የሚያስፈልገው የሚመስል absurdity አለ። It is በጣም absurd የሆነ ዓለም ውስጥ ነው ያለነው። በጣም chaotic፣ ግራ የሚያጋባ ነገር ውስጥ ነው ያለነው። ባለፈው በእስራኤልና ፓሌስታይን ግጭት ምክንያት ለ1 ለ3 ወር ያህል በአረቡ ዓለም እነ ስታርባክስ እነ ማክዶናልድ campaign ተደርጎባቸው የተወሰኑ ማኪያቶችን መሸጥ ተቸግረው አንዱ ስታርባክስ፣ sorry፣ ማክዶናልድ በ3 ወር ውስጥ 7 ቢሊዮን ዶላር ከሰርኩ ብሎ ተናገረ። በ3 ወር ውስጥ። ኢትዮጵያ ደግሞ የ1 የ2 ቢሊዮን ዶላር ብድር ለማግኘት ዶላርሽን ቀይሪ፣ ባንኮችን አስገቢ፣ ታክስ ጨምሪ፣ እንደዚህ እንትንን ተቀበይ፣ እንትንን አትቀበይ፣ ከነንተና ጋር ታረቂ፣ ከነንተና ጋር ተጣይ ስትባል ትውላለች። ለ1 ቢሊዮን፣ ለ2 ቢሊዮን፣ ለ3 ቢሊዮን አንድ የሆነ ድርጅት በ3 ወር ውስጥ የሚሰራው። አሜሪካ በአሁኑ ሰዓት ከ110 በላይ አገሮች ላይ military base አላት። Political military hegemony ልነግራችሁ አልችልም። በዓለም ላይ በርካታ ምዕራፍ 17፣ 18፣ 19 ስንገባ በደንብ በዝርዝር ብዙ ነገሮች እነግራችኋለሁ። እነዚህን ነገሮች ሁሉ ስናይ ምዕራፍ 4፣ ራእይ ምዕራፍ 4 እና ምዕራፍ 5 ላይ ያለውን ዙፋን ማሰብ ከቻልን፣ ማየት ከቻልን በእውነት እኛ ነፃ ወጥተናል። በእውነት እኛ ጌታ ረድቶናል። በእውነት እኛ በነፃነት ድል በነሳው ጌታ በመተማመን መራመድ ይችላል።
እግዚአብሔር ሉዓላዊ ነው። እግዚአብሔር ሁሉን ያያል። እግዚአብሔር ሁሉን ይቆጣጠራል። የሚመራው የሚቆጣጠረው ሌላ ሳይሆን እግዚአብሔር ነው። አንደኛው ሀሳብ ሉዓላዊ፣ ሁለተኛው ሀሳብ አምልኮ ነው። በእነዚህ ሁለት ምዕራፎች ውስጥ አምስት የሚገርሙ ግጥሞችና የህይወታችን ደራሲ እሱ እንደሆነ፣ ፈጥረሃልና ይላል። ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃልና፣ ሁሉን ስለፈጠረ የህይወታችን ደራሲ ስለሆነ ይገባሃል እያልን intentional worship፣ intentional አምልኮ ማምለክ ይገባል። በጉ ድል ስለነሳ፣ ለዓለም እንቆቅልሽ በቤዛነቱና በፍርዱ መልስ ይሰጥ ዘንድ ድል ስለነሳ፣ በሞቱ ድል victim hero ስለሆነ፣ the Christian way of victory ን ስላሳየ ልናመልከው፣ በፍርዱ ድልን ስላሳየ ልናመልከው ይገባል። ሶስተኛ፣ ምናልባት ኪነርም የሚያነሳቸው አንዳንድ ነገሮች ስላሉ multicultural body of Christ የሚለውን ሀሳብ ከዘር፣ ከቋንቋ፣ ከብሔር ስለዋጀን፣ ዋጅተሃልና ሁላችን multicultural እሱን የምናመልክ እሱን የምንከተል ሆነን ስለተፈጠርን፣ ስለተዋጀን፣ ስለዳን። እኔ ሁልጊዜ የማረሳው ከ800,000 በላይ በ3 ወር ውስጥ ብቻ የተጨፈጨፉ የሩዋንዳውን የእርስ በርስ ጭፍጨፋ ቱትሲዎችን ለመታደግ፣ በሀገሩ population ግን 1% እንኳ ተደርገው የማይቆጠሩ፣ ስማቸውን አንዳንዶቻችሁ እንኳ የማታውቋቸው የቱዋ ጎሳዎችን፣ ቱዋዎች ቱትሲዎችን ከሁቱዎች ለመደበቅና ነፍሳቸው ህይወታቸውን ለመታደግ፣ ቀደም ሲል ግን እነዚህ ቱዋ የሚባሉ minority ዎች የሚጠሉ፣ ቱትሲዎችም ሁቱዎችም የሚጸየፏቸው፣ ማያገቧቸው፣ ማይቀርቧቸው ነበሩ። ግን ቱትሲዎችን ለማትረፍ በርካታ የቱዋ ጎሳ ሰዎች ተገድለዋል በሁቱዎች። አያችሁ፣ አንዳንድ ጊዜ multicultural የሆነ፣ multi ethnic የሆነ ግን ደግሞ eschatological የሆነ ሁሉ ነገር በክርስቶስ ጥላ ስር፣ በዙፋኑ ጥላ ስር በሚታይበት መድረክ ክርስቲያኖችን፣ ወንድሞችን፣ እህቶችን፣ የሰው ዘርን በሙሉ ማየት ወደምንችልበት reality፣ transcendent reality፣ ሰማያዊ መገለጥና እይታ እስክንመጣ ድረስ ለብዙ ሰዎች ሸክም እንሆናለን። ለብዙ ሰዎች ህይወት መበላሸት ምክንያት እንሆናለን። እግዚአብሔር ግን ይህን የተለወጠ ህይወት፣ መንግስት የመሆን፣ ካህን የመሆን፣ ምዕራፍ 5 ቁጥር 10 ላይ የምናገኘው መንግስትና ካህናት አደረግካቸው፣ የእግዚአብሔርን አገዛዝ ምድር ላይ እውን የሚያደርጉ የሚያገለግሉ አደረግካቸው። እኛ ብዙ ጊዜ እንደምናስበው መንግስትና ካህን መሆኑን ስናስበው ወረፋ ጠብቆ ወደ መንግስተ ሰማያት መሄድን፣ ወረፋ ጠብቆ ወደ ሲኦል መሄድን ብቻ ነው የክርስትና narrative። በቃ እዚህ እንቆያለን፣ ልክ እንደ parking ላይ እንዳለ መኪና አይነት ክርስትና፣ የሆነ ጊዜ እንጠብቃለን፣ ወረፋ እንጠብቃለን፣ እንሞታለን፣ በቃ ወይ መንግስተ ወይ ሲኦል እንገባ እንጂ transformation ን፣ transformed የሆነውን ህይወት፣ ለሰው ልጆች ሁሉ impact ሊያመጣ የሚችለውን ህይወት፣ ያን aspect ያለውን ህይወት ቸል እንለዋለን። ለመጨረሻ አንድ apologetical የሆነ ነገር somehow ምናልባት ከሌሎች ቤተ እምነቶች ጋር discuss በምናደርግበት ጊዜ በጣም የሚጠቅም፣ ቦካም በጣም emphasize የሚያደርገውን አንድ ሀሳብ share ላድርጋችሁና ልጨርስ። ራእይ ምዕራፍ 4 እና ምዕራፍ 5 ላይ፣ ራእይ ምዕራፍ 4 the vision of God ነው። ራእይ ምዕራፍ 5 the vision of the Lamb ነው። የክርስቶስንና የእግዚአብሔርን vision ኖች፣ focus ኡን፣ የ worship ኡን scene scenario ውን፣ መዝሙሮቹንና narrative ኦችን ነው የምናገኘው። የመጀመሪያው ራእይ ምዕራፍ 4 ላይ የእግዚአብሔርን ክብር፣ ራእይ ምዕራፍ 4 ከቁጥር 2 እስከ 8 God's glory ይታያል። Exactly ይሄ glory ራእይ ምዕራፍ 5 ከቁጥር 5 እስከ 7 ለበጉ ይሰጣል። ምዕራፍ 4 ቁጥር 8 እስከ 11 worship ለእግዚአብሔር ይሰጣል። ራእይ ምዕራፍ 4 ላይ። ራእይ ምዕራፍ 5 ከቁጥር 8 እስከ 12 exactly ለበጉ ስግደት አምልኮ ይሰጠዋል። እግዚአብሔር የተቀበለውን ሁሉ በጉ ይቀበላል። ምዕራፍ 4 ቁጥር 8 ላይ ዝማሬዎችን ሁሉ ሰማያዊ አካላት ለእግዚአብሔር ያቀርባሉ። ራእይ ምዕራፍ 5 ከቁጥር 9 እስከ 10 ለበጉም ይሰጣሉ። ራእይ ምዕራፍ 4 ከቁጥር 9 እስከ 10 ዙፋኑ፣ የዙፋኑ ክፍል፣ እዛ ውስጥ ያሉ element ኦች ሁሉ ራእይ ምዕራፍ 4 ከቁጥር 11 እስከ 12 በጉ ማተሙን ሲፈታ በዙፋኑ ላይ ይታያል። ምዕራፍ 4 ቁጥር 11 አምልኮ ይቀጥላል። ራእይ ምዕራፍ 5 ቁጥር 12 አምልኮ ይቀጥላል።
ስለዚህ እግዚአብሔር ምዕራፍ 4 ላይ የተገለጠው እና በጉ ራዕይ ምዕራፍ 4 ምዕራፍ 5 ላይ የተገለጠው እኩል ክብርን፣ እኩል deity ን፣ እኩል አምላክነትን assume እንዳደረገና የክርስቶስን divinity፣ የክርስቶስን አምላክነት፣ የክርስቶስን መለኮትነት ከዚህ ምዕራፍ የተሻለ ሊያንጸባርቅ የሚችል መጽሐፍ እንደሌለ ቦካም የሚናገረውን ትንሽ apologetical ለሆነ ነገር ይጠቅማል ብዬ ስላሰብኩ share ላደርጋችሁ ፈልጌ ነው። በጣም ጥቂት ደቂቃ እንደወሰድኩ አስባለሁ። ይሄ ምዕራፍ ተጠንቶ የሚያልቁ ምዕራፎች አይደሉም እነዚህ ሁለት ምዕራፎች። Mic ኡን ወደ አማን መልሳለሁ። ተባረኩ። ጨርሻለሁ።
በስመ አብ፣ የሚደንቅ ትምህርት ነው በእውነቱ። 30 ደቂቃ 20 ደቂቃ ራሱ አልመሰለኝም እኔ እንደ ብዙዎቻችሁ። በጣም የሚደንቅ ትምህርት ነው። አቤክስ ጌታ ይባርክህ። በእውነት የ charismatic እና የፔንቴኮስታል እንትኔ ትንሽ ቀዝቅዞ እንጂ እየተዘለለ የሚሰማ አይነት ክፍል ነው። በእውነት እግዚአብሔር ይባርክህ እነዚህን ክፍሎች ስላሳየህን። በጣም የሚደንቅ ገለጻ ነው። እንትኖቹ የዚህ እዚህ ምዕራፍ ላይ ያላችሁ ጥያቄ ሀሳብ ካለ እስኪ እንስማችሁ። ተጉ፣ reflect የምታደርገው ነገር ካለ፣ ሌላ reflect የሚያደርግ ሀሳብ ያለው፣ በመጽሐፍ ቅዱስ ውስጥ ያልተጠቀሰውን ሄኖክ ለምን ታደርጋለህ? ይህን discuss አድርገናል ከዚህ በፊት። ምዕራፍ 5 ቁጥር 7 ቢብራራ የሚል ሀሳብ አለ። እርሱም መጥቶ በዙፋኑ ከተቀመጠው ቀኝ እጅ መጽሐፉን ወሰደ የሚለው ማለት ነው። አቤክስ note እያረክ በጣም ጌታ ይባርክህ አቤክስ። ምዕራፍ 5 ቁጥር 7ን ታብራራ። I think የሄኖክን አውርተናል ከዚህ በፊት፣ ምናልባት አዲስ MC አዲስ ካልሆንክ በስተቀር ተናግረናል ከዚህ በፊት። So እንትን ነው፣ ድግግሞሽ ነው የሚሆነው። ተጉ።
As usual ያው አበባዬ በጣም በእውነት አንዳንድ ነገሮች ቅር ቢለኝም ወረፋ ትጠብቃላችሁ ትለናለህ። እኔ more እንዲያው እንደ እድል ካገኘው በሆነ ሀሳብ ላይ ከማውራቴ በፊት የእነዚህን የአንድ በመሀል ነክተዋል። I think የኪነርን ቀን ላይ አይ ነበር። ይህንን ጥናት ሳስብ መመራመር ጀመርኩ እኔ ራሴ እና ያነጻጽራል አሁን የእግዚአብሔር የተከፈተውን መቅደስ እና እነሱ ደግሞ ይሄ imperial cult ኡ አለ አይደለም፣ እዛም አለ፣ imperial ኡም አለ፣ እንደገናም ካህናቱ ምን አምልኮም አለ። እና እኔ ለ first audience ምን አይነት እንትን እንዳለው እንደው በደንብ ብታስረዳን በጣም ጥሩ ነው። ምክንያቱም ስደት መከራ እና ጭንቀት ባለበት፣ ሀብት ንብረት ማፍራት በማይችልበት፣ special የሆነ ጭቆና ክርስቲያን በመሆናቸው ብቻ በሚደርስበት በዛ በጣም ነው የሚገርመው። ኪነር እንደውም ምን ይላል? እንደዚህ እና ወደዚህ ውጣ በተባለ ቁጥር የሆነ እንትን አለ ይላል። የሆነ ችግር በቃ አለ። አሁን ለምሳሌ ሙሴን ወደ ተራራ ካወጣው በኋላ ማለት relatively እዚህ ስር ያለው ማጉረምረምና ጥያቄ ምናምን ምንድን ነው ምናምን የሚለውን ነገር ላይ ወጥቶ እንዳሳየው የኢሳያስ የአምላክን court ማየት ምናምን ቀጥሎ ያለው ነገር ምናምንን አብሮ አያይዞ እንትን ይላል። በተለይ ለ first audience እነዚህ እንግዲህ I think ዶሚቲያን ምናምን እንደሆነ ነው ማስበው፣ አላቅም ሌላ እንዳለ። በዛ ጊዜ ለነበረው ስደት እና imperial cult ኃይለኛ ምላሽ ብዬ ነው የማስበው። እና እሱን ነገር እንደ first audience እንትን ትንሽ ብትሄድበት ብዬ አስባለሁ። ሌላው ምን በቃ ምንም የሚሰማ ነው እኮ፣ እንደው የሚጠይቅ አይደለም። እንዴት እንዘምር፣ እንዴት እናምልክ የሚለው ነገር በቃ የሚያሳይ ነው። በጣም የሚገርም ነው።
የአንበሳውን ድል የታረደው በግ መያዝ way of life መሆኑ ስትለው እንደ እንትን ጫር አለብኝ። Way of life፣ የክርስቲያን way of life እኮ እውነትም ይሄ ነው እኮ። Anyway ግን የመጀመሪያውን ሀሳብ ላይ ትንሽ ብትሄድበት እላለሁ። አይ ብየዋለሁ ካልክም ትችላለህ። እኔ ዝም ብሎ እንትን ስላለኝ ነው፣ ስለያዘኝ ነው ሀሳቡ።
አቤክስ፣ የቅድሞቹንም አንድ ላይ አድርገህ።
እሺ አማን፣ እሺ።
5:7ን እና አሁን ተጉ ያለውን።
እሺ።
I think ስለ ንጥቀትም ስለ ሰባቱ መናፍስት መጀመሪያ ላይ የተወሰነ እንዳወራን አስታውሳለሁ። ስለ ሰባቱ መናፍስትም አንድ ጥያቄ አለ። ግን relevant የሆነውን እስኪ አንሳ።
እሺ አማን፣ thank you ሁላችሁም ስለ ጥያቄያችሁም፣ ተጉም underscore ስላደረካቸውም ነገሮች thank you በጣም። ከመጨረሻው ከተጉ ሀሳብ ልነሳና እቀጥላለሁ። በጣም እንደውም ዋናው point ተጉ አንተ ያነሳኸው ነው። እነዚህ ሁለት ምዕራፎች ለእኛ የሚሰጡት practical implication relevance የሚቀዳው ራሱ በመጀመሪያ ለመጀመሪያዎቹ ተደራሲያን ካላቸው implication ነው እኛ የምንወስደው። Kind of እንደ reflection ነው። እነሱ ላይ ነጥሮ እኛ ጋር ነው የሚመለሰው። እነሱ ያሉበት ሁኔታ ምዕራፍ 2ና ምዕራፍ 3 ላይ ያሉት የተወሰኑ church ኦችን ባለፈው ማየት ስንሞክር በእንደዚህ አይነት ሁኔታ ውስጥ ነው ያሉት። በፖለቲካው ውጥረት ውስጥ ነው ያሉት። በስደት ውስጥ ነው ያሉት። Imperial cult ኡ አለ። ለዛ ነው ይሄ እነዚህ ሁለት ምዕራፎች በተለይ ምዕራፍ 4 political polemic ነው የምለው ለዛ ነው። ጌታ ቢፈቅድ በዚህ ሀሳብ ላይ MTH እሰራለሁ ብዬ እያሰብኩ ነው። Political polemic ነው። በወቅቱ ለነበረው imperial ወይም ደግሞ የ Roman imperialism የተሰጠ አጸፋ ነው፣ አጸፋዊ መልስ ነው። ያ ደግሞ በአንድ በኩል ለ first audience ኦች ሰማይ ወይም ደግሞ ሁሉን የሚገዛው ሁሉን የሚያውቀው ሉዓላዊ አምላክ በዙፋኑ ላይ ነው ያለው። አትፍሩ፣ አይዟችሁ፣ አትደንግጡ፣ ተስፋ አትቁረጡ፣ አትጨናነቁ የሚል መልስ አለው። በስደት ውስጥ አሉ የተወሰኑ ቸርቾች። ብዙዎቻችሁ ለምሳሌ ሰምርኔስ እና ፊላደልፊያን ብናይ በብዙ ውጥረት ውስጥ ነው ያሉት። በጣዖት አምልኮ ገናና በሆነ የጣዖት አምልኮ ስርዓትና imperial dominion ውስጥ ያሉ እንደነ ሎዶቅያና ጴርጋሞን አይነት ቸርቾች አሉ፣ በብዙ ችግር ውስጥ ያሉ። የኤፌሶኗ አርጤምስ ኤፌሶን የኒዮኮሮስ የሚባለውን የጣዖት የዓመታዊ የከተሞች ለጣዖት ያላቸውን ታማኝነት የሚያሳዩበት የጣዖት ጠባቂዋ guardian of idols፣ በቃ የ cult ኡን የ imperial cult ኡን guardian የሆኑ ከተሞች እየተመረጡ ኤፌሶን አርጤምስ ከ6 ስቴዲየም የሚሰፋ ትልቅ ቤተ ጣዖት ዳያና ሐዋርያት ሥራ ምዕራፍ 19 ላይ ከቁጥር 23 ከ41 የምናገኛት። እያንዳንዱ ከተማ ባለፈው እንደነገርኳችሁ patriotism ማለት የሀገር ፍቅር ማለት ለ emperor ኡና ለጣዖታቱ ያለንን ታማኝነት ማሳየት ነው። ለዚህ የተሰጠ ምላሽ ነው። አይ ሉዓላዊው አምላክ እግዚአብሔር ነው። ሁሉን የሚገዛው አምላክ እግዚአብሔር ነው። ሰማይ የሚለው ይሄ ነው። ሰማያዊው መገለጥ፣ እውነተኛው reality፣ እውነተኛው spiritual perception ይሄ ነው። የጠራችሁ አምላክ ዝም ብሎ አይደለም ሂዱ የሚላችሁ፣ ዝም ብሎ አይደለም ተለዩ የሚላችሁ፣ ዝም ብሎ አይደለም ተቀደሱ የሚላችሁ። ጋየስ ጁሊየስ ሲዛር አይደለም። Imperial የሆነ sense አለው። Empire እና Christ and Empire የሚል መጽሐፍ በጣም ወደው መጽሐፍ አለ። ሲዛር አይደለም፣ empire ኡ አይደለም፣ እግዚአብሔር ነው በዙፋኑ ላይ ያለው። ታይቤሪየስ አለ ኦክታቪያን አይደለም። ሰላምን የሚሰጣችሁ Pax Romana ያለው ኦግስተስ ኦክታቪያን አይደለም። ሰላምን የሚሰጣችሁ እግዚአብሔር ነው።
ዶሚቲያን አይደለም። ኮሎሴምን ያስገነባው ዶሚቲያን አይደለም። ኮሎሴምን ያስገባው ዶሚቲያን ብዙ በጣም በብዙ construction ኖች፣ በብዙ ልማትና ብልጽግና ሮምን እንትን ለማለት እነ ኔሮ አይደሉም። እግዚአብሔር ነው። ይሄ ለነ ኔሮ ሁሉ፣ ለነ ዶሚቲያን ሁሉ የተሰጠ መልስ ነው። ለሲዛር ሳይቀር የተሰጠ መልስ ነው። ወደኋላም ሊሄድ ይችላል። በኋላ ምዕራፍ 12 ላይ ስንመጣ በደንብ የምናገኘው ሀሳብ ነው። እዚህ ይሄ በጣም በቀጥታ emphasize መደረግ ያለበት ሀሳብ ነው እና ወደዚህ ውጣ የሚለው ይሄንን ለማየት ነው። Unveiling of ጀምር ራእይ apocalypse ማለት revelation ነው፣ የመጋረጃ መከፈት መገለጥ ነው የምንለው። ይሄ ሁለተኛው vision ዮሐንስ 2 ሂዶ ያየው ሁለተኛው vision ነው ራእይ ምዕራፍ 1 ላይ የምናገኘው። ይቺ ምዕራፍ 4 ቁጥር 1 ና ወደዚህ ውጣ የምትለው ምዕራፍ 4 ቁጥር 1 እና 2 ብዙ ጊዜ እኔ ከምን ተነስተው እንደሆነ ወይም ብዙ ጊዜ ተነጋግረን እናውቃለን ከአንዳንድ ሰዎች ጋር፣ ከመነጠቅ ጋር ያያይዙታል፣ ከቤተ ክርስቲያን መነጠቅ ጋር። ይሄ የአንድ ሰው ወደ ሰማይ መወሰድ ምልክት ነው። በቃ ይሄ አንድ ሰው ብቻ ወደ ሰማይ እየሄደ ሳይሆን አይ ይሄ በአጠቃላይ ቤተክርስቲያን የምትሄድበት የምትነጠቅበት ሰዓት ነው። ከምድር ወደ ሰማይ በቃ ሰማያዊው የሆነው ነገር ላይ የምንሄድበት ነው የሚል ሀሳብ ያመጣሉ። ምናልባት ከተሰሎንቄ ጋር ከምናምን ጋር develop ያደርጉታል። የዋልቮርድንም አንብቤዋለሁ፣ የሄኖክንም አንብቤዋለሁ። ግን በፍጹም ስሜት የማይሰጥ፣ ከ context ኡ ጋር አብሮ የማይሄድ ነገር ነው። ብዙ ሀሳብ ይሄ በጣም ከ Jewish apocalyptic context ጋር እንግዳ የሆነ ሀሳብ፣ በጣም እንግዳ። እነሱ እንደዚህ አይነት escapist የሆነ view የላቸውም። Escape ማድረግ፣ ጥሎ መሄድ። Even ራዕይ ምዕራፍ 21 እና 2 ስናነብ አዲሱ ኢየሩሳሌም ከሰማይ ወደ ምድር ስትመጣ እንጂ ከምድር ወደ ሰማይ ስትሄድ እንኳ አትታይም። እና ለመጽሐፉ አጠቃላይ ለ New Testament ሀሳብ በጣም እንግዳ የሆነ ሀሳብ ነው። ያ ማለት ግን ብዙዎቻችሁን offend እንዳላደርጋችሁ ይሄ የመነጠቅ concept ሌላ ጊዜ እንመጣበታለን ብዬ አስባለሁ። በተለይ ከምዕራፍ 21 ጋር አያይዘን እናነሳዋለን። የመነጠቅ concept somehow ከእግዚአብሔር ጋር ከመሆን ጋር፣ ከህልውናው ጋር ከመሆን ጋር፣ እኔ አሁን አንድ ሰው ቢነጠቅ ወይም ደግሞ ቤተክርስቲያን ብትነጠቅ ወይ ብንነጠቅ ወይ እኔ የምቃወም ወይም ምጠላ ሆኜ አይደለም። ግን መጽሐፍ ቅዱስ ይሄ በተለይ ይሄ ክፍል ሌላ ክፍል እንደዚህ ያስተምር እንደሆነ ምንወያይ የምንማማርበት እድል ሊኖር ይችላል። እኔ በጣም ትኩረት አድርጌ የማጠናቸው ወንጌላትን ሮሜን እና ራእይን ነው በብዛት። ግን ወንጌላትን ሳጠና፣ ሮሜን ሳጠና፣ በጥልቀት ራእይን ሳጠና ብዙ የማላገኛቸው ሀሳቦች እነዚህ ናቸው። ምናልባት ግን ይሄ ክፍል በምን አግባብ እንደዛ ሊያስረዳ እንደሚችል በብዙ መልኩ አውርተን እናውቃለን። እነሱም በድፍረት የሚያስረዱት ነገር አይደለም። ሰባቱ መናፍስት የሚለው ሀሳብ intensified የሆነውን የመንፈስ ቅዱስን ስራ፣ ሰባት የሚለው ፍጹም የሆነ intensification የሚያሳይ ነገር ነው። የመንፈስ ቅዱስን role በዚህ በ divine administration በ majesty ው ውስጥ ያለውን የእግዚአብሔርን sovereign የሆነ rule፣ Trinitarian የሆነ image ገና ምዕራፍ 1 ላይ ስንጀምር ያገኘነውን የ triadic formula ወይም ደግሞ Trinitarian formula እንደገና affirm የሚያደርግ ሀሳብ ነው። ስለ ሄኖክ እንዴት ሄኖክ ተጠቀሰ፣ እንዴት እዝራ የሚለውን ባለፈውም እንደተነጋገርነው በሌላ ፕሮግራም በጥሩ ሁኔታ እነዚህ extra biblical literatures ከ66ቱ ውጭ የሆኑ፣ actually ብዙ ሰዎች 66 እና 81 በሚል ነው የሚያስቡት። እኔ ግን እስከ 400 ይደርሱብኛል። መጽሐፍቱ በጣም ብዙ ናቸው። ማለት እኔ 81 ብቻ ለምን 81 ላይ ራሱ እንደተገደቡ፣ ከ66ቱ ካለፈ አንድ ሰው ለምን 81 ላይ እንደሚቆም አላውቅም። ከ66ቱ ካለፍክ መቀጠል ነው ያለብህ። በጣም ብዙ መጽሐፍ ነው ያለው፣ በጣም ብዙ resource ነው ያለው። አንዱን ምክንያቱም ቀሪዎቹን ከ66ቱ ውጭ ያሉትን የምንጥልበት ምክንያት ሌሎችንም የምንጥልበት ምክንያት ነው። ስለዚህ ሌሎች መጽሐፍትንም ጨምረን እንዴት ነው ከ66ቱ ውጭ ያሉትን መጽሐፍት በምን አግባብ ነው treat የምናደርጋቸው፣ በምን አግባብ ነው የምንረዳቸው፣ እንዴት ይጠቅሙናል የሚለው አማን ጋር እንደተነጋገርነው ሌላ ጊዜ በጥሩ ሁኔታ እንወያይበታለን።
በተለይ ደግሞ 66 ውስጥ ያሉ 15ቱንም ትኩረት ሰጠን እናጠናቸዋለን። ለጊዜው ግን በዋናነት እንደ material 66ቱን ለመረዳት እንደሚያግዙ መጽሐፍት ብዙ የ classical ስራዎችን፣ Greco Roman literature ኦችን፣ እነ ቨርጅልን፣ እነ ሉካንን እንደምንጠቀመው፣ እነ ማርከስ አውሬሊየስን፣ አሁን ፈላስፋውን emperor እንኳ አምነን እናነባለን። ብዙ ነገሮችን አገኘን እንላለን። እነ ሴኔካ አሉ፣ ስቶይኮች አሉ፣ የእነሱ ስራዎች፣ እነ ጳውሎስ። ጳውሎስ ከሰማይ የወረደ ሰው አይደለም፣ ወይም ከቤቱ ወጥቶ ወንጌል ስብከት የወጣ ሰው አይደለም። የግሪክን ባህል፣ የግሪክን ቋንቋ grammar ያጠና ሰው ነው። የአይሁድን ባህል፣ የሮምን culture ያጠና ሰው ነው። ሌሎችም እንደዚሁ ከጀርባ ያጠኗቸውን የተጠቀሟቸውን material ኦችን መጠቀም አለብን። እኛ አሁን በዚህ ዘመን አብዛኛው የአገልግሎት ወንጌል ስርጭቱም የጉባኤ መድረክ የምስባክ አገልግሎቱም ዝም ብሎ በሆነ አንድ የሆነ ውስን በሆነ እይታ እየተፈጸመ ይሄዳል። ብዙ resource ኦች አሉ፣ ሊዳብር የሚችል ብዙ እይታ፣ ዙሪያ ገባውን የሰዎችን ሕይወት የሚዳስስ ስብከት ማዘጋጀት፣ ትምህርት ማዘጋጀት ስንችል በጣም ውስን መሆን የለብንም። በ denomination boundary አስቀምጠን እነዛን መጽሐፍት እነዛን ነገሮች ለምን ነካለን አንልም። መጽሐፍ ቅዱስን ይረዳን ዘንድ አንብበን እውነቱን ለማወቅ እንችል ዘንድ እኔ አዲስ አበባ ዩኒቨርሲቲ ስራውን ሁሉ ጥሎ philosophy የሚማር ማውቀው ጓደኛ አለኝ። መጽሐፍ ቅዱስን የተሻለ የምረዳው ፍልስፍና ከተማርኩ ነው በአግባቡ ብሎ 4-5 ዓመቱ ነው እንደሄደ። ብዙዎቹ classics ባጠና እኔ አልጠላም። ቤቴ ቁጭ መከራ ከማይ የእነሱን ስራ ለማንበብ ለመረዳት ብቻዬን ከምታገል በአግባቡ ዩኒቨርሲቲ ገብቼ የሚያስተምረኝ ሰው ባገኝ መጽሐፍ ቅዱስን የመጽሐፍ ቅዱስን background context በተሻለ ለመረዳትና ቤተክርስቲያንን community ውን ለማገልገል እችል ነበረ። ስለዚህ በዛ አግባብ እንያቸው። ግን ሌላ ጊዜ በስነስርዓት በእነዚህ ጉዳዮች ላይ እናወራለን። 5:7፣ 5:7 በዙፋኑ ላይ ከተቀመጠ ከዛ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ ይላል፣ መጥቶም በዙፋኑ ላይ ከተቀመጠ ከዛ ከቀኝ እጁ መጽሐፉን ወሰደው ይላል። ምንም confuse የሚያደርግ ነገር አይደለም። Somehow ይሄ apocalyptic የሆነው imagery የሆነ two independent entity ዎችን ስሎ ከሆነ፣ እንደዚህ አይነት image ፈጥሮ ከሆነ ያንን image ለመፍጠር ሳይሆን በበጉና በምዕራፍ 4 ላይ በምናገኘው በእግዚአብሔር መካከል ያለውን distinct የሆነ identity somehow ሊያሳይ ይችላል። ግን በዋናነት ግን ክርስቶስ ምን ያህል የእግዚአብሔር የድነት እቅድ ፕሮግራም even ፍርዱን ከምዕራፍ 6 ጀምሮ የምናገኘውን ፍርዱን በግልጽ execute እንዲያደርግ ያንን role የተሰጠው፣ ያንን ግብር የተሰጠው ወይም ያን ግብር የሚፈጽም አካል እንደሆነ ነው የሚታየው። ግን somehow literally የምንወስደው በቃ የሆኑ ሰዎች ሰማይ ላይ እንደዚህ ሄደው አንዱ ከአንዱ እየተቀበለ ያለ literally የምንተረጉመው ነገር አይደለም። ራእይን በምንተረጉምበት ጊዜ የምንከተለው መርህ literal አይደለም። አንዱ የ dispensationalist ኦች አንዱ ፈተና literally ስለሚተረጉሙት ሁሉ ነገር literal ነው። ጆን በሆነ ሰማይ ተከፍቶ በረረ ካሉ በቃ ቤተክርስቲያንም እንዲሁ ነው የምትሄደው የሚል literal የሆነ እንትን ይወስዳሉ። ግን አብዛኛው ዮሐንስ ራእይ symbolic ነው፣ በ symbolism ነው። ስለዚህ symbolic የሆነ interpretation ነው የሚኖረው። ግን በጣም ሁልጊዜ የምከተልበት በጣም የምወደው አንድ አረፍተ ነገር አለ። ማይክል ጎርመን የሚባል ሰው የሚናገረው Reading Revelation Responsively የምትል ትንሽዬ መጽሐፍ አለችው። እሱ ላይ የሚያስቀምጠው አንድ principle አለ። እንደዚህ ይላል። በግልጥ literal መሆኑን እስካላረጋገጥን ድረስ symbolic ነው ይላል። በግልጥ symbolic መሆኑን እስካወቅን ድረስ literal አይደለም ይላል። በግልጥ literal የሆነ ነገር ካገኘን በኤፌሶን ያለች ቤተክርስቲያን እንዲህ ድካምህን አውቃለሁ እንትንን አውቃለሁ ካለ ይሄ symbolic አይደለም፣ ግልጥ የሆነ እንትን ነው፣ በቃ literal ነው። ነገር ግን imagery ዎችን ሲያመጣ ልክ ራዕይ ምዕራፍ 4 ላይ፣ 12 ላይ፣ 11 ላይ፣ አሁን next ላይ ከ6 ጀምሮ ስድስትን በተወሰነ ስድስትና ሰባትን ነው next የምናጠና። ሁለቱን አንድ ላይ ስናጠና በጣም symbolic የሆኑ ነገሮች literally clearly symbolic የሆኑ ነገሮች symbolic ናቸው። ስለዚህ ግን አብዛኛው predominantly መጽሐፉ symbolic ነው የሚለውን ያዙት። Symbolic ነው የሚለውን ያዙት። ይሄንን ነው ከተነሱ ጥያቄዎች ተነስቼ ልናገር የምችለው። ተባረኩ።
Thank you, thank you አቤክስ፣ እግዜር ይስጥህ በእውነቱ። አንድ ምናልባት እኔ reflect እንድታደርግበት እኔ ደግሞ ማንሳት የምፈልገውን አንድ ሀሳብ ላንሳና ሌላ ሰው ካለ ሌላ ሰው ያነሳል። የዚህ የምዕራፍ 5 ላይ ቁጥር 4 ላይ ያለው፣ ቁጥር 5 ላይ ያለው "አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ የዳዊት ስር ድል ነስቷል" የሚለው ከእውነተኛ እስራኤል ኢየሱስ ክርስቶስ ወይም መሲሁ ከመሆኑ ጋር ኤንቲ ራይት አገናኝቶ እስራኤል fail ከማድረጓ አንጻር እንደዛ አገናኝቶ ያወራል። እና እስኪ እሱ ላይ ከቻልክ reflect ብታደርግ፣ ማለት it make sense፣ እውነተኛ የእግዚአብሔር ወኪል ተገልጧል ወይም እውነተኛው የዳዊት ስር ይሄ አንበሳው የይሁዳ አንበሳው ከይሁዳ ነገድ የሆነው እሱ ተገልጧል እና እሱ ደግሞ ልክ እንደ ቅድም እንደነገርከን በግ ሆኖ ነው ያሸነፈው፣ ይሄ the victory of God የሚለውን ማለት ነው። እና እግዚአብሔር በዚህ መንገድ ነው ያሸነፈው የሚለውን ያነሳል። እና ምናልባት ከእስራኤል ጋር ይሄ ከኢየሱስ እውነተኛ the true Israel ከመሆን ጋር እስኪ ትንሽ አገናኝተህ ብታወራን ለማለት ነው። የኔ ጥያቄ ነው። So far ስለሌለ እስኪ።
እሺ አማን፣ በጣም discussion ኣችንን አሪፍ የሚያደርግ ጥያቄ ያነሳው። አንዳንድ ነገሮችን አውቄ ነው ምዘላቸው፣ ምክንያቱም ትንሽ ጊዜም እንዳንወስድና እንደገና ደግሞ depth ኡም ደግሞ ካሰብነው ወይም ከገመትነው በላይ እንዳይሄድና ለአንዳንዶች ደግሞ ትንሽ confusion እንዳይፈጥር በማሰብ skip ማድረጋቸው ሀሳቦች ናቸው። ግን ይሄ የእውነተኛ እስራኤል true Israel concept በጣም impress የሚያደርግ ነገር ነው። Actually ራእይ መጽሐፍ ላይ ብቻ ሳይሆን እነ ፍራንክ ቲልመን የሚባሉ የአሜሪካ የ New Testament scholar፣ በተለይ Romans ላይ New Testament theology ላይ የምናውቃቸው ሰዎች ከ Matthew ነው የሚጀምሩ፣ ከማቴዎስ ነው የሚጀምሩ። ልክ ለምሳሌ የሆሴ ትንቢት ኢየሱስ ከማርያም ጋር ከግብፅ ስደት ሲመለሱ ወደ ናዝሬት "ልጄን ጠራሁት፣ ልጄን ጠራሁት" ከሚለው ከሆሴ ትንቢት ጋር ያገናኙትና ልክ ለእስራኤል የተነገሩ ትንቢቶች፣ እስራኤል ስትገለጥባቸው የነበሩ ሀሳቦች፣ እነዛን ሀሳቦች ኢየሱስ እየፈጸማቸው እየፈጸማቸው እንደሄደ እንደታየና true Jew, true Israel ሆኖ encapsulate እንዳደረገው፣ represent እንዳደረገው ይናገራሉ። እና ይሄ በአጠቃላይ በተለይም ይሄ ከ somehow ከ New Perspective ከምንለው ወይም ከ New Perspective የሚለው ሀሳብ በጣም በቅርብ 1989 ላይ በነ ኤንቲ ራይት coined የተደረገ ቃል ነው። ግን 1977 እነ ኤፒ ሳንደርስ ያመጡትን somehow የአይሁድን ጉዳይ ታሪክ አብረን ከዛ ደግሞ ትንሽ አለፍ ስንል የ Dead Sea Scroll ኦች፣ የሙት ባህር ጥቅሎች መገኘት ትልቅ የሆነ ጥናትን የሚያግዝ፣ የአይሁድን ታሪክ፣ የአይሁድን ሃይማኖት፣ የአይሁድን አስተሳሰብ፣ የድነት ትምህርታቸውን እንደገና revise review እንድናደርግ የሚረዳ እይታ መጥቷል። ያ እነ ኤንቲ ራይት እነ ጄምስ ደንን ብዙዎችን ከዛም በኋላ እነ ፍራንሲስ ዋትሰንን፣ አሁንም በቅርብ በጣም ጥሩ ስራ እየሰራ ያለ ጆን ባርክሌን በጥሩ ሁኔታ የእስራኤልን ሁኔታና status ከክርስቶስ ማንነት ጋር እንዲያዩት፣ የተነጣጠሉ thesis antithesis እንዳልሆኑ፣ በቃ ያኛው ወደቀ፣ ይሄኛው ተነሳ፣ ሕግ ተሻረ፣ ጸጋ መጣ፣ ሙሴ ወደቀ፣ ኢየሱስ መጣ፣ እስራኤል ከሸፈች፣ ቤተክርስቲያን ተነሳች፣ replacement ናት የሚለውን አይነት ይህን false dichotomy ሊያርም በሚችል መልኩ ግን progressive የሆነ የእግዚአብሔር የድነት እቅድና ፕሮግራም በአብርሃም፣ በእስራኤል፣ even ከአዳም፣ ኤንቲ ራይት አንዱ ደስ የሚለኝ ከአዳም ከኤደን፣ ልክ እንደ ራእይ መጽሐፍ ነው የሚጀምረው። ከኤደን ጀምሮ ከአዳም ጀምሮ እግዚአብሔር progress እያደረገ የመጣው የድነት እቅዱ ፕሮግራሙ consummated የሆነው ወይም ደግሞ ከፍ ወዳለ ላቅ ወዳለ ደረጃ የመጣው በክርስቶስ ነው። ስለዚህ ክርስቶስ የዚህ የእውነተኛ እስራኤል መፈጸም፣ በቃ እስራኤል ህግ ለምሳሌ ተሻረ ሳይሆን ተፈጸመ ነው። በክርስቶስ ህግ ግብ አድርጎ ይዞት የነበረውን ነገር በክርስቶስ እኛ ስናምን ክርስቶስን በሰራው ስራ ህግ ፍጹም እንዲሆን ህግ እንደተፈጸመ ማሳያ ነው። ስለዚህ የዳዊት ስር ኢየሱስ ክርስቶስ ከዳዊት፣ ከአብርሃም፣ ከብሉይ ኪዳን ከአባቶች ከነ ሙሴ ጋር link ይፈጥራል። ልክ እኔ profile picture ላይ እንደምታዩት የተቆረጠ ነገር አይደለም። ስሩ ከቅርንጫፉ ጋር የተቆረጠ ነገር አይደለም። እየቀጠለ ያለ ነገር ነው። ይሄ old የሆነው perspective እኛ ድሮ ብዙ ጊዜ የምናስበው ከሉተር ከዛም አልፎ እነ ኦገስቲን ጀምሮ ያለው አሁን ቀስ እያለ በጣም sweeping የሆነ revision ያጋጠመው አስተሳሰብ thesis antithesis ኡ ነው። አንዱ የአንዱ ማርከሻ ሆኖ አንዱ ወድቆ አንዱ እንደተነሳ የሚለው ነገር ነው። እሱ ትክክል አይደለም። ኢየሱስ ክርስቶስ የእግዚአብሔር የድነት ፕሮግራም ከአዳምም ጀምሮ በአብርሃምም በእስራኤልም የቀጠለው ያ የእግዚአብሔር የድነት ፕሮግራም መጠናቀቅ፣ መፈጸም፣ peak ኡ ላይ መድረስ፣ resolution ላይ መድረስ ማሳያ ነው እንጂ ሁሉን ነገር አፍርሶ ሁሉን ነገር ቆራርጦ በአዲስ አዲስ መንገድ እያስጀመረ አይደለም። የዛ መቀጠል ነው፣ የዛ tradition መቀጠል ነው። ስለዚህ ኢየሱስ ክርስቶስ ከይሁዳ ነገድ የሆነው አንበሳ፣ የዳዊት ስር፣ መጽሐፉን በዳዊት ትንቢት የተነገረለት ጌታ ቀጠለ። እግዚአብሔር እየቀጠለ ነው። እየቀጠለ የነበረውን የድነት ፕሮግራሙን አሁን ለአይሁድም ለአሕዛብም ለሰው ዘር ሁሉ መድኃኒት ይሆን ዘንድ ይህንን የዳዊትን ስር የመጨረሻው eschatological remedy ው አድርጎ አመጣው፣ አስነሳው የሚል sense ያለው በጣም ቆንጆ concept ነው። Thank you አማን፣ thank you።
Thank you አቤክስ። I think ብንጨርስ መልካም ነው ወገኖች። ተጉ ሀሳብ አለ?
ኧረ የለኝም፣ ኧረ የለኝም። በጣም አይ ቤት ነህ አይደለ? ከቤት ባትወጣ ደስ ይለኛል።
እንዳይነጠቅ ነው።
ቤት ነኝ ፈጉ።
በጣም Thank you በጣም። I think የሰማነውን በልቦናችን ያሳድርልን። እንግዲህ ብዙ እንደተማርን ተስፋ አረጋለሁ። ብዙ ብዙ ነገሮችን ነው ያየነው። ሁለት ምዕራፎችን ያየነው፣ ሁለት ተያያዥ መንታ እንዳላቸው በጣም የሚደንቁ ምዕራፎች ናቸው። አንዱ በዚህ ጥናት አንዱ እኔ እያየሁ ያለሁት እንዴት ይሄ የስሉስ አሐዱ አምላክ pattern ይቀጥላል እዚህ መጽሐፍ ላይ እና የስላሴ pattern በጣም ከምዕራፍ 1 ጀምሮ እስካሁን ካያችሁ በጣም አለ እና በጣም በሚደንቅ ሁኔታ ይሄ Christian doctrine ን በሚሰራ፣ ዝም ብሎ የሆነ የ newspaper theology ሳይሆን Christian doctrine ን በደንብ affirmative በሆነ መንገድ የሚሰራ፣ ይሄ በደንብ በሚያደምቅ በደንብ በሚስል መንገድ ያቀርባል እና በጣም የሚደንቅ ነው። አሁን ምዕራፍ 4 ላይ ስለ መንፈስ ቅዱስ ቅድም ሲመልስ ካስተዋላችሁ ማለት ነው እና እነዚህ ነገሮች በደንብ ማስተዋል አለብን ብዬ አስባለሁ። I think ማነው ቦክሃምም Trinity in Revelation የሚል መጽሐፉ ላይ ያቀርባል። በጣም በሚደንቅ ሁኔታ pattern ኡ ብቻ አለ ለማለት ነው። እግዚአብሔር ይባርካችሁ። አቤክስ የምትለው የምትጨምረው ነገር ካለ በለን እና እንጨርሳለን።
ተመልሻለሁ። እሺ ተባረኩ። Thank you በጣም። I think ጥሩ ጊዜ እያሳለፍን እንደሆነ ይሰማኛል። በተወሰነ ደረጃ አንዳንድ practical የሆኑ ሀሳቦችን ከዋናው exegetical ከሆነው ወይም hermeneutical ከሆነው study ጋር ትንሽ overlap እያደረግኩት ሊሆን ይችላል፣ ግን ለእናንተ sense ሊሰጣችሁ ይችላል ብዬ ተስፋ አደርጋለሁ። በሚቀጥለው ሳምንት ምዕራፍ 6 እና ምዕራፍ 7ን ነው የምናጠናው፣ ግን በተከታታይ ያሉ ምዕራፎችን አይደለም እያጠና የምንሄደው። ለምሳሌ ምዕራፍ 6 እና ምዕራፍ 7ን ስናጠና 8ን 9ን አንድ ላይ አድርገን በተወሰነ ደረጃ እያቀላቀልን አንድ አይነት theme ስላላቸው እንደዛ ነው የምናጠናው።
11ን ለብቻ እናጠነዋለን። 12ን ለብቻ እናጠነዋለን። 13ን ለብቻ እናጠነዋለን። ከ14ን ከ next week ከ7 ጋር አብረን ልናየው እንችላለን። ከ17 እስከ 19 ያለውን ስለዚህ ከቻላችሁ ሁሉንም በጋራ ለማንበብ ሞክሩ። ለ next week ግን ምዕራፍ 6 እና 7ን ከ14ን ጨምራችሁ ለማንበብ ብትሞክሩ more sense በሚሰጥ መልኩ next week ማጥናት እንችላለን። ተባረኩ።